እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን። ገድላትና ድርሳናት የማትቀበል ከሆነ፣ የምታጥላላ ከሆነ፣ በገድላትና ድርሳናት ላይ የምታቀረሽ ከሆነ ክርስቶስ ኢየሱስን እንደማትቀበል። ኦርቶዶክስ ማርያም ጌታ ነች ብለው ያስባሉ?
ከፍለህ ያሳተምከውን ወይም ድርጅት ያሳተመውን መጽሐፍ ይዘህ መጥተህ
ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኔ ያለቻቸው አንድም ድርሳን ስህተት የለበትም። የምትሞግተው ለክርስቶስ ከሆነ ሀቅ ይዘህ መጥተህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ መጽሐፏ ስህተት ነች ልትል ይገባል።
ላይ እስኪ እነሱ የሚሉትን ገድላት ያምጡና እውነት የተዋህዶ ገድላት ከሆኑ እየገለጥን አንድ ባንድ እነሱ ስርዋጽ እያስገቡ የሚፋልሉበትን እንመለከታለን።
በገድላት በድርሳናት ብትመለከቱ የምታገኙት ቅዱሳኑ ጻድቃኑ ሰማዕታቱም የሚሰብኩት ክርስቶስን እንጂ ስለ ራሳቸው የሰበኩት አንድም ቦታ ላይ አታገኙም። እሺ፣ ኢየሱስ ክርስቶስ ጌታ ነው ብለሽ ታምኛለሽ? ቱቲ? እሺ በቃ ይኸው መቀመጥ ነው የፈለገችው። Yes አለች። በ comment ነው ማውራት የምትወደው። በነገር comment ላይ ጎበዝ ነች እና በ comment ብቻ ነው ማውራት የምትወደው ነው። It's okay። እሺ። በእርግጥ ብዙዎቻችሁ ድንግር ልትሉ ትችላላችሁ። ክርስቲያን ለሆነ ሰው ግን፣ ኦርቶዶክስ ለሆነ ሰው ግን በእርግጠኝነት ይህ ጥያቄ ያደናግረዋል ብዬ አላስብም። እውነት ግን ኢየሱስ ጌታ ነው ወይ ብዬ comment የጻፍኩት ይህን ጥያቄ የምጠይቀው ለፕሮቴስታንት ወንድሞች እህቶቻችን ስለሆነ ነው። ኢየሱስ ጌታ እንደሆነ ያምናሉ ወይ ይቀበላሉ ወይ ብዬ ስለማላምን ነው። ምክንያቱም ብዙ ጊዜ ኢየሱስ ጌታ ነው ይላሉ፣ ግን ጌትነቱን አይቀበሉ። ኢየሱስ ክርስቶስ አምላክ ነው ይላሉ፣ ግን አምላክነቱን አይቀበሉም። ከዛ አንጻር ነው comment ኡን የጻፍኩትኝ። Anyways ኦርቶዶክስ ሆኖ የእመቤታችን የቅድስት ድንግል ማርያም ልጅ ሆኖ የጻድቃን የሰማዕታት ልጅ ሆኖ ኢየሱስ ክርስቶስ ጌታ ስለመሆኑ መናገር ይከብደዋል ብዬ አላስብም። ምክንያቱም አንገቱ ላይ ያሰረው ማህተብ በቃ ምስክር ነው። አንድ ሰው አንገቱ ላይ ማህተብ ካሰረ በቃ ይህ ሰው ኦርቶዶክስ ነው፣ የጌታ ልጅ ነው፣ የእመቤታችን የቅድስት ድንግል ማርያም ልጅ ነው ብዬ አምናለሁ። እና ፕሮቴስታንቶች ወንድሞች እህቶች ግን በተለያየ ቦታ ላይ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ጌታ ነው እያሉ ሲሰብኩ ታያላችሁ፣ ትመለከታላችሁና ኢየሱስ ክርስቶስ ጌታ እንደሆነ ግን ብዙዎች አይቀበሉም። ውሸት ነው፣ ውሸት ነው። በፍጹም ኢየሱስ ክርስቶስ እንደሆነ አምላክ ስለመሆኑ አምላክነቱን ፈጣሪነቱን ብዙዎች አይቀበሉም። ከዛ አንጻር ነው። ለምንድን ነው የሚደብራችሁ? ኢየሱስ ጌታ ነው ስንላለች ቱትዬ ቱትዬ። User ቃላብ ማስገባት አልቻልኩም። ላስገባ እየሞከርኩ ነው፣ ግን አይሰራም። ወይ request ላክልኝን አስገባሃለሁ። ትሁትዬ ምን አልሽኝ? ኢየሱስ ጌታ ነው ስንል ለምንድን ነው የሚደብራችሁ አልሽኝ? እኔ ደብረኛል። በነገራችን ላይ ኢየሱስ ክርስቶስ ጌታ እንደሆነ ስለማታምኑ ነው የሚደብረኝ እንጂ ያው ሌላ አይደለም። እውነት ጌታ ጸዲ እንዴት ነሽ ጸዲ?
ሰላም ብያለሁ። ይሰማል? ድምፅህ ርቋል።
አይሰማም እንዴ?
እኔ ይሆናል ሰማለሁ። ትንሽ ስራ ስላለኝ ነው ሚኪዬ።
Okay፣ እሺ፣ እሺ ጸድዬ፣ እሺ። አሁን በአንተ ቤት ማወዛገብ ነው። ኧረ በፈጣሪ ስም ለምን አትማርም? የትምህርት ጥቅሙን የማያውቁ ሰዎች እንደዚህ አይነት comment ይሰጣሉ። ለእኔ የሚባል ሰው የሚሰጠው comment ይሰጣሉ። የትምህርት ጥቅም ምን እንደሆነ ብታውቅ ኖሮ I'm sure እንደዚህ አይነት comment አጽፍም ነበር። Anyways ተማር። ይህንን ለማወቅ ራሱ፣ የትምህርት ጥቅምን ለማወቅ ራሱ ተማር መጀመሪያ አንተ። እና ቱቲ ምንድነው ኢየሱስ ያህዌ ነው ይላል። ምን ማለት ነው? ያህዌ ነው ምን ማለት ነው? አልገባኝም።
ያህዌ ሰላም ናችሁ? መጀመሪያ እንዴት ናችሁ? ጸዲ
አለሁልህ ወንድም አለ። እግዚአብሔር ይመስገን።
ሰላም።
ኢየሱስ ያህዌ ነው ምን ማለት ነው?
ያህዌ ነው ማለት፣ ያህዌ ማለት በብሉይ እግዚአብሔር ያህዌ ተብሎ ይጠራል እና ኢየሱስ ደግሞ ያለና የነበረ፣ መጀመሪያ ይሄ ነው ከዚህ ጀመረ የማይባል ዘላለማዊ አምላክ፣ በብሉይ ኪዳን እግዚአብሔር ያህዌ ተብሎ እንደሚጠራ እግዚአብሔር ነው። ኢየሱስ ያህዌ ነው ወይም ኢየሱስ ደግሞ እግዚአብሔር ነው፣ የነበረ ነው። ጅማሮ ከድንግል ማርያም አይደለም እንደማለት።
Okay፣ ጅማሮ ከድንግል ማርያም አይደለም እንደማለት ነው ማለት ነው። ያህዌ ማለት
አይደለም፣ እግዚአብሔር ነው። ኢየሱስ ያህዌ ነው ማለት ኢየሱስ እግዚአብሔር ነው።
አይ፣ ስለጨመርክበት ነው። ኢየሱስ ጅማሬው
አንዳንዴ ብዙ ጊዜ ከሙስሊም የሚመጣ ጥያቄ አለና ከዛ ጋር ጅማሬው ከድንግል ማርያም ነው የሚሉ ስለሚመጡ እና አይደለም፣ እግዚአብሔር ያህዌ ነው ማለት፣ ኢየሱስ ያህዌ ነው ማለት ኢየሱስ እግዚአብሔር ነው ለማለት ነው። እግዚአብሔር ደግሞ ከዚህ ጊዜ ጀምሮ
ኢየሱስ የሚለው ስም የተጀመረው ከየት ነው?
ኢየሱስ የሚለው ስሙ አይኖ ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ ከሚለው ገብርኤል ከሰማይ ይዞ የመጣው ስም ነው። ወይም ደግሞ በስጋ ከተገለጠ በኋላ ኢየሱስ የሚባል ከዛ በፊት የተጠራበት ስም የለም። ኢየሱስ ነው፣ ግን እግዚአብሔር ነው፣ ቃል ነው እና ቃል ከሰማይ ወረደ ስጋ ለበሰ እንጂ እግዚአብሔር ነው እንደማለት።
እኮ ኢየሱስ ሙስሊሞች ታዲያ ተሳስተዋል እንዴ? ኢየሱስ የሚለው ስም ከማርያም ነው የጀመረው ማለታቸው ተሳስተዋል?
ጅማሯቸው አሁን ማለት እንደዛ ሲሉ እነሱ point ኣቸውን መሰለ ከማርያም ነው የጀመረው ሲሉ ነቢይ ነውና ወለደ ነው፣ የተፈጠረ ነው፣ ነቢይ ነው። ስለዛ ዘላለማዊ አይደለም ወይም ደግሞ እግዚአብሔር አይደለም ወይም ደግሞ በብሉይ ኪዳን ያለ አይደለም። ስለዛ ጅማሮ ከማርያም ነው፣ ስለዛ ሰው ነው ከሚለው ስለሚመጡ ስህተት አለባቸው ብዬ አምናለሁ።
Okay፣ ግን ማርያምን ሙስሊሞች ከሚወዷት በላይ ፕሮቴስታንቶች ይወዷታል ብለህ ታስባለህ? አሁን እኔ ስለ ማርያም ብዙ ጊዜ መጥፎ ነገር ሲናገሩ ሙስሊሞችን አልሰማም። ፕሮቴስታንቶች ግን ስለ ማርያም መጥፎ ነገር ሲናገሩ ብዙ ጊዜ እሰማለሁ እና ከሙስሊም ይልቅ ፕሮቴስታንቶች ስለ ማርያም መጥፎ ነገር የላቸውም ብለህ ታስባለህ?
በሁለቱም ጋር የተለያየ እንትን ያለው አረዳድ ነው ያለው። እነሱ እንደ ነብይ እናት ከማየታቸው የተነሳ አክብሮት ይሰጧታል፣ ለማርያም ማለት ነው። ለማርያም ማለት ነው አክብሮት ይሰጧታል። ለምን? የነብይ እናት ናት ወይም የተከበረች እናት ናት ተብለው ስለሚያስቡ ማለት። ፕሮቴስታንት ደግሞ በሁለት መንገድ ነው አረዳዳቸው። አንደኛ ኦርቶዶክሳውያን በጣም ያከብሯታል፣ ካቶሊካውያን በጣም ያከብሯታል። አንድም እነሱን ነቀፌታ ይመስላል እመቤታችንን በጣም ከጥላቻቸው እንትን የሚነሳው ማለት ነው። ሁለተኛው ደግሞ ኦርቶዶክሳውያን ወይም ካቶሊካውያን ሲያከብሯት እንዳመለኳት አድርገው ነው የሚይዙትና እነሱ ደግሞ ይበልጥ ተደማጭነት እንዲያገኙ የሆነ የራሳቸውን እንትን ይይዛሉ እና ሙስሊሞች ያከብሯታል ከፕሮቴስታንት ይልቅ። በአክብሮት ሙስሊሞች ያከብሯታል። ግን የሁለቱም አረዳድ የተለያየ ነው።
አይ ጥያቄ ዋናው point ኤ ምንድን ነው? ከፕሮቴስታንት ይልቅ ሙስሊሞች የሚያከብሯት ይመስለኛል እመቤታችን ቅድስት ድንግል ማርያምን መርያም ብለው ስለሚጠሯት፣ መርያም ማለት ያው ማርያም የሚለውን እኛ ከልጅነታችን ጀምሮ የሰማነው ነው እና ከፕሮቴስታንት ይልቅ ማርያምን ሙስሊሞች እውነት ለማርያም ያላቸው ክብር ትልቅ ነው ብለህ አታምንም አንተ ስታስበው?
ያው እኮ አልኩኝ እኮ ከፕሮቴስታንት ይልቅ በአክብሮት ጉዳይ ማለት ነው አረዳዳቸው የሁለቱም አረዳድ የተለያየ ቢሆንም በአክብሮት ይልቅ ማርያምን በጣም ያከብሯታል፣ ወይም ደግሞ ማርያምን በጣም ያከብሯታል። እንደውም የሴቶች ተምሳሌት ብለው ይወስዷታል እና ከእሷ ብዙ እንደሚማሩ ትህትና እንደሚማሩላ ሙስሊሞች በጣም የተለየ አክብሮት አላቸው በአክብሮት ልክ። ስለዛ ይበልጧቸዋል ወይም ደግሞ የተሻለ አክብሮት አላቸው ለማርያም፣ መውደድ አላቸው፣ በጣም ይወዷታል ማርያምን። ስለዛ ከፕሮቴስታንቶች ሙስሊሞች የተሻለ አክብሮት ይሰጧታል ብዬ አምናለሁ። ግን የሁለቱ
ኢየሱስ ያዊ ቤተ እምነትህ ምንድን ነው ግን?
አይ ልወጣ ነው በቃ ይቅርታ አድርግልኝ።
ችግር የለም። ኧረ ተናገር። እኔ ጋ እኮ ነፃ ነው፣ አያሳስብም። ቤተ እምነትህ ምንድን ነው? ፕሮቴስታንቶች እንደዚህ አይሉም ብዬ ነው። ለዛ ነው። Only Jesus ነህ?
አጠፋው እኮ የሆነ ሰላም ነው ሚኪ።
ኧረ ኢየሱስ ያዊ ነው ይሰማል።
ጠፋ ጠፋ ሰውየው።
ኧረ በእናትህ ተናገር፣ አትፍራ። ምንም ችግር የለውም። እኔ ጋር ምንም አያሳስብህም።
አያሳስብህ። ምን ይሆናል? ቆይ ቢናገር ምን ችግር አለ?
አንዳንዶች ካቶሊክ ነው ይላሉ፣ አንዳንዶች ወንድምህ ነኝ አንድ ህብረት ነው የምናደርገው። ኦርቶዶክስ እሺ፣
ኦርቶዶክስ ነው፣ ኦርቶዶክስ ነኝ አለ። በቃ እንግዲህ ጥሩ ነገር ጥሩ ነገር ነው።
Okay። Born again ዬ እንዴት ነህ?
እንዴት ናችሁ? ሰላም አመሻችሁ?
አለሁልህ።
ሁሉ መልካም?
እግዚአብሔር ይመስገን፣ ሁሉ መልካም ነው፣ ሁሉ ሰላም ነው።
ክብሩ ይስፋ ለመድኃኒዓለም አለን።
አሜን አሜን። ክብር ለድንግል ማርያም።
አዎ ምስጋና ክብር ለሚገባው ክብርን እንሰጣለን። አምልኮ ለሚገባው አምልኮን። መልካም ነው። እንደ እግዚአብሔር ቃል የሆነ ነገር እኮ መልካም ነው።
ያው ርዕሴ ምን ይላል መሰለህ? ከላይ ጻፍኩት አራቱ ረጂቱ ትዬ የኔ እናት እኔ በጣም ነው ማከብርሽ ታውቂያለሽ። ቁጭ በይ ችግር የለውም። ቦርንዬ ርዕሴ ምን ይላል መሰለህ? እውነት ግን ኢየሱስ ጌታ ነው ወይ ብዬ ጠየቅኩኝ። ኢየሱስ ጌታ ነው?
እንዴ እውነት ነው ወይስ እውነት ኢየሱስ ጌታ ነው ነው? የጌቶች ጌታ ነው። የኃያላን ሁሉ ኃያል ነው ምለው እኔ።
ማርያም ጌታ ነች?
አይደለችም፣ ሰው ናት እሷ። እሷ በእግዚአብሔር ዘንድ የታየች ጸጋ የተሞላባት በእግዚአብሔር ዘንድ የተመረጠች መልካም ሴት ናት። የአዲስ ኪዳን የመጀመሪያው መልአኩ መጥቶ ያነጋገራት ለአዲስ ኪዳን መነሻ የሚሆነውን የእግዚአብሔርን ሐሳብ ያስተናገደች ሴት ናት። መልካም ሴት ናት። ከሴቶች የተለየች ስለተባለች እንደሷ ያለ የለም።
ኦርቶዶክስ ማርያም ጌታ ነች ብለው ያስባሉ?
አዎ ይላሉ።
ማስረጃ አለ?
አላስወጣው ማስረጃ ካልሰጠው ሚኪዬ እንደ አይነት መጽሐፎች አሁን ኦርቶዶክስ ማርያም ጌታ ነች ይላሉ።
እንዲና ምን ለምን ትበሳጫለሽ? ምንም እኔ እኮ
አይ ድድብና ነው። ማርያምን በጣም እኔ እንጃ።
በቃ ተይው እሺ። አሁን
ማስረጃ በቃ ማስረጃ አሳይ።
አዎ፣ አይ ማስረጃ እኮ ነው የጠየኩት። ማስረጃ ቢያቀርብ አሪፍ ነው።
ማስረጃ እየጠየቀኝ ነው።
ማስረጃ አለ?
ከመጽሐፍ ቅዱስ ላይ የለም።
አይ ኦርቶዶክሶች ኦርቶዶክሳውያን ማርያም አምላክ ነች የሚል
ከመጽሐፍ ቅዱስ አዎ፣ ባስተምህሯቸው እንደ አምላክ ነው የምትታየው።
እኔ አሁን ኦርቶዶክስ ነኝ፣ ማርያም አምላክ ነች ብዬ አላምንም።
ያው በእግዚአብሔር ዘንድ የሚደረገውን ማንኛውም ነገር እሷም ታደርጋለች። ማታደርገው ነገር የላትም። ማታደርገው ነገር ተብሎ የተባለ ነገር የለም።
ለምሳሌ?
የምታደርገውን ነው የምታደርገውማ በቃ ሁሉንም ታደርጋለች። Okay።
እንግዲህ ወንድማችን ሊያሳየን ያለው ማርያም አምላክ ነች ብለው ኦርቶዶክሶች ያምናሉ ስላለው አምላክነቷ ሊነግረን ነው እና ግለጽልን።
Okay። የመጀመሪያው በመገለጫው
እንዴት አመሻችሁ? ከመጀመሪያው ያሳየን መጽሐፉን።
ምኑ?
ከመጀመሪያው አሳየን።
ማርያም የሚለው ነው።
አይ ከገጹ ከመጀመሪያው ገጽ አሳየንና ትክክለኛው ቤተክርስቲያን ያሳተመችው መሆኑን፣ ምክንያቱም ዝም ብሎ በየመንገዱ የታተመ ስላለ።
እንግዲህ የታተመ ይኸው ታትሞ ይዤ የመጣሁት ነው። አንተ ከታተመው ላይ ያዘውና ስህተት ከሆነ ታወጣውና ትክክል አይደለም።
አይ እኛ የአንተን ቅዠት ልንሰማ አይደለም። ትክክለኛውን የቤተክርስቲያኗን የሚወክለውን ካሳየህን እናምናለን።
ችግር የለም። እኔ እኮ እዛው
ምክንያቱም ባለፈው ከዘማርያም ከዲያቆን ዘማርያም ጋር ገብተህ ታስታውስ ከነበረ ሲጠይቅህ ጭራሽ ተአምረ ማርያም ላይ የማይለውን ነበር ስትለኝ ነበረው።
ምን ሆነ? ምን ሆነ?
I don't know እንዴት ትምህርት እንደማይሆን ባላውቅም ግን
አይደለም ብሎ እኮ ማስረጃውን ሳቀርብ ምዕራፉን ቁጥር ጠቅሼ ስነግረው አይደለም አለ። አሳየሁት፣ እንደዚህ አሳየኝ አለ። አሳየሁት፣ አነበበ አነበብን።
ስለዚህ እሱ እኮ ስለዛ ትክክለኛ መጽሐፍ አይደለም ያዝከው ማለት ነው።
ምን ሆነ? መቻለ አሁን አንተ ዛሬ አልኸኝ እንጂ እኔ አይደለም። ለምን አንተ ትክክለኛውን አውጥተህ አታነብልንም? እሺ አንብበው። እኔ
No፣ እኔ አሁን ያለሁበት ቦታ ስለማልችል ነው።
Born again ምንድን ነው የምታደርገው? ዋናውን cover አሳየን እንዳለ ወንድማችን
አይ አይደለም። ለምን መሰለህ cover ኡ ወይም ማሳየቱ አለማሳየቱ አይደለም። ያለውን ያውጣውና ያንብብልን እሱ እውነተኛውን የሚለውን እኔ ሐሰት ይዤ ለምን
ይኸውልህ፣ እኔ ምንም ነገር ልሰማ ወንድሜ፣ እኔ ምንም ነገር ልሰማ ዝግጁ ነኝ። እንደሌላው አይ ገድላትና አትግለጽ ብዬ አልከለክልህም። ከመጀመሪያ ጀምረ አሳየን፣ ግለጠው። አሁን ልክ እዚሁ አይ
የት ነው የታተመው? አሳይ።
No, no, ቆይ ቆይ ቆይ፣ ያሳየን የአሁኑ ቦታ አይደለም።
ህትመቱ ምን እንደ
No,
No, no, no, no, cover ኡ ከላይ ያለውን cover ብቻ አይደለም የምታሳየው አባቴ። ከዛ ቀጥሎ ያለውን አሳየን።
cover ኡን ሚኪ ቆይ ቆይ።
ይኸው።
Born again
ኧረ born again እንደው እባክህ እንደው ስለምታምለው አምላክ
ምን ላሳየህ?
ይኸውልህ
ተበላ እኮ አሁን ይሄኛው mood ተበልቷል። ስለዚህ የተሻለ mood
እኔ እናንተ እኔ እናንተ እንትን ለምን ምዕራፍና ቁጥሩን እያወጣ አንተ አታነብ?
ነው። እኔ እኮ በደንብ ነው የማምነው፣ ስህተት የለበትም ብዬ ስለማምን ማውጣት የማይጠበቅብኝም።
እሺ ያምናለሁ። አውጣና
ግን አንተ አሁን የአንተ understanding
እሺ እንግዲህ እኔ ሳነብ እመነኝ ወይ አንተን ልመንህና አውጣና አንብብ።
ለምን ገጹን አታሳየንም? የመጀመሪያውን የት እንደታተመ አንተ ከፍለህ ያሳተምከውን ወይም ድርጅት ያሳተመውን መጽሐፍ ይዘህ መጥተህ ተአምረ ማርያም ነው ብትለኝ ላምን አልችልም።
ምንም እኔ ይኸውልህ እኔ አሳትሜ አንተን ልነጋገር ለምን ብዬ እላለሁ። እኔ እኮ በየቀኑ ሳነበው የነበረ ሲነበብልኝ የነበረ ሰው ነኝ።
እሱን እኮ ኧረ
አዲስ እንዲህማ ከሆነ ውይይታችን ዝም ብሎ ሌላ ነው የሚሆነው።
ለምንድን ነው ማታሳየን?
እኔ እኮ አይ አይደለምም ብሎ እኮ
ቦርና እባክህ
ትክክል አይደለህም ብትለኝና ያለውን ነገር ብትነግረኝ ችግር የለውም። እኔ ግን እንደዛ ሳይሆን
ሲጀመር በአንተ የፈጠራ ሀሳብ ትክክል ነህ አይደለህም ለማለት ምንድን ነው ቅድሚያ መስፈርትህ? የያዝከው እኮ ትክክል አይደለም እያለ ነው። ማሳየት ለምን ፈራህ? ለምን አታሳየን?
ምኑን ያላሳየሁት? ምኑን ላሳይ?
መቼ ዓመተ ምህረት በምን ህትመት ቤት እንደታተመ አሳየን ነው እያልን ያለ።
አውጣና አንብብ አልኩህ እኮ ችግር የለም። ይኸው አውጣና አንብብ። ይኸው ምዕራፍና ቁጥር እነግርሃለሁ።
ሚኪ
በቃ አውጥተህ ማንበብ ነው።
ወንድሜ ይኸውልህ
ንቀት ነው የሚሆነው። አንተ ጨርስ። በስመ አብ።
ይኸው እዚህ ጋር ይኸው እዚህ ምዕራፍ ይነበባል አይደል? 12
የምታሳየን ከሆነ ከመጀመሪያው ጀምሮ አሳየን።
ይኸው አንብብ 80 ይኸው።
ያሳተመው ማን እንደሆነ ይኸውልህ አባቴ እያንዳንዱ ነገር ማየት ስለምንፈልግ
አያሳየንም መቼም። ልብህ እኮ ያውቀዋል Born Again።
No, ክደ ነው አባቴ Born Again ክደ ነውና ክደ ነው።
ይኸው።
ከዛ በኋላ ይኸውልህ ቆይ ልቀቀው፣ ልቀቀው፣ እጅህን ልቀቀው፣ ልቀቀው።
ይኸው።
አዎ ከዛ የመጀመሪያውን ገጽ ክፈተው።
ይኸው።
የመጀመሪያውን
ይኸው።
አይታይም፣ አስተካክለው።
አሳየና በደንብ በትልቁ አሳየን።
ይኸው።
አዘጋጅ ግዕዝ መጽሐፍ መደብር ተመልከቱ።
2016 ዓመተ ምህረት ማለት ነው።
16 ዓመተ ምህረት አዲስ አበባ።
እሺ፣ ያኛውን ላምጣልህ፣ ትልቁን ላምጣ።
እሱን ለራስህ ተጠቀሙ አባቴ።
ያኛውን ላምጣልህ።
ኧረ ተው ተው፣ እንደው በኪዳነ ምሕረት
አይ ትልቁን ላምጣልህ ወይ? ይሄ እኮ ሚካኤል ቤተክርስቲያን ነው የተገዛው። ያንም ላምጣልህ። ይሄ አይገናኝም ብለህ ትላለህ። ያንን ላምጣው ትልቁን።
እሱን እሱን ክፈተው።
እስኪ አምጣው አምጣው፣ የቤተክርስቲያኑ ካለ አምጣው። ትክክለኛው ቤተክርስቲያን
ትክክለኛውን አምጣ፣ original ኡን አምጣ።
ትክክለኛው ይሄኛው ከዛኛው በምንም ልዩነት የለውም። እናንተ እንትን ስላላችሁ እንጂ በጭራሽ ቁጥርና ምዕራፍ ያለው መጽሐፍ ነው።
እሱ ለአንተ እኮ ነው Born Again።
እሱን አምጥተህ እንትን ማለት ይቻላል።
ቁጥርና እንትን ቁጥርና ምዕራፍ ስላለው ትክክለኛ ያደርገዋል እንዴ? ምን አይነት ሀገር
ምንባቡን እኮ አንተ አምጥተህ እኮ disproof ማድረግ ነው። ይህን እኮ አሁን አይደለም ብለህ በለኝ።
Born Again ይኸውልህ ሲጀመር
እውነተኛውን ይኸውልህ አባቴ እኔ ምንም ነገር እንድታሳይ እንደምንማርበት ፈቃደኛ ነኝ። ችግር የለውም። በእኔ ዘንድ ምንም ችግር የለውም።
ትቼዋለሁ።
ግን አምጣ ማስረጃ።
ወደሚቀጥለው እንተው በቃ። እዛ ውስጥ ያለውን አንስቼ ለምን እናወራለን? እሺ መጽሐፍ ቅዱሳዊ አድርገው ችግር የለም ተው።
ማችን
ስለዚህ በውሸት ነው የከሰስኳችሁ ቤተክርስቲያንን ብለህ ተናገር። ምክንያቱም አሁን ያላልነውን ቤተክርስቲያን የማትለውን ነው እንዳለች አስመስለህ ስታወራ የነበረው እና በነገራችን ላይ አንዱ የተሐድሶ መገለጫ
እኔ ይህንን አይደለም ሌላ ታምርም ላቀርብ
ይቅርታ Born Again ይኸውልህ አንዱ የተሐድሶ መገለጫ ውሸት ሆነ።
መጀመሪያ ለዚህ ይቅርታ መጠየቅ ካለብህ ይቅርታ ጠይቅ።
ጠይቅና ቀጣይ መሄድ ይቻላል።
ለምን
ተሳስቻለሁ፣ ውሸት ነው ያቀረብኩት በል።
ለምን ነው ውሸት ያቀረብኩት?
እውነተኛ ነገር ከሆነ ይኸውልህ ወንድሜ Born Again እኔ ችግር የለውም ስህተት ነው ብለህ ያልካቸውን ነገሮች የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከያዘቻቸው
ለምንድን ነው ውሸት የሆነው? ምኑ ነው የተሳሳተው?
አባቴ ይኸውልህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኔ ያለቻቸው አንድም ድርሳን ስህተት የለበትም። አንድም ገድል ስህተት የለበትም። የኔ ያለቻቸው ልብ ብለህ አዳምጠኝ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኔ ናቸው ብላ ያለቻቸው አንድም ገድል ስህተት የለበትም። አንድም ድርሳን ስህተት የለበትም። ስህተትን ተሸክማ የምትዞር ቤተክርስቲያን የለችንም። እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሁን አንተ የራስህን ህትመት ወይንም ፕሮቴስታንቶች ያሳተሙትን ህትመት ይዘህ መጥተህ
ለማንም ያሳትሙ።
Please ወንድሜ እኔ እንደዛ ነው የምረዳ። ሀቀኛውን ትክክለኛ 2016 እኮ ነው የሚለው ወንድሜ።
እኔ ይኸውልህ ይሄኛው ቀላል ስለሆነ ነው እንጂ ለምን አውጥተህ ቁጥርና ምዕራፍ አለው አንብብልኝ፣ ይሄው አብሬ ላንብብ አልኩህ እኮ።
ማስረጃ የለህም፣ አታቀርብም። አባ
Born Again ይሄኛው ልክ እንደ መጽሐፍ ቅዱስ በቀላል አማርኛ ተተርጉሞ ነው ታምረ ማርያሙ እንዴት ነው?
ምንም የተለየ ነገር የለ። አንድም ከዋናው ጋር የሚለይ ነገር የለውም።
አሁን እኮ አልከን በቀላል አማርኛ
ሚኪ ይቅርታ፣ እኔ ጋር ዋናው ስላለ እሺ፣ ቁጥሩንና ምዕራፉን ይንገረን፣ ማንበብ እንችላለን።
እሺ አሳየን። አንተ በትልቁ ሁን ምዕራፍና ቁጥሩን ልስጥህና እያሳየኸኝ እኔ ውሸት ከሆነ እዚህ ላይ አሳያለሁ። ውሸት
አይ ለምን መጀመሪያ ይኸውልህ ማነህ አትርሳት ምንድን ነው መሰለህ፣ ችግር የለውም እሱን እንሄድበታለን። ግን መጀመሪያ ከህትመቱ ነው የሚጀምረው። መጀመሪያ ከስር መሰረቱ ነው መጀመሪያ።
ህትመቱ ወረቀቱ አይደለም ቃሉ እውነት ነው ወይ የሚለው።
ችግርማ አለው።
እሺ ያውጣው።
የውሸት መጽሐፍ ነው ይዤ የመጣሁት፣ ፕሮቴስታንቶች አጭበርብረው የጻፉት መጽሐፍ ነው ይዤ የመጣሁት፣ ሰዎችን ለማሳት ይዘውን የመጡት መጽሐፍን ነው የከፈትኩትኝ ብለህ ይቅርታ ጠይቅ መጀመሪያ።
ለምን እኔ እኮ አላሳተሙትም። ይሄ ምን ብዬ ነው እንትን የምለው?
ማን ያሳተመው? አሳታሚ የሚለው እኮ ኦርቶዶክሳዊት አባት ይኸውልህ፣ ገድላትና ድርሳናት ላይ እያንዳንዱ ስገልጥ የኦርቶዶክስ ተዋሕዶ ቤተክርስቲያን እንዳሳተመች ማረጋገጫ ታገኛለህ።
የሚነበብ ቃል ነው እኮ። አሁን እኔ ይኸውልህ ስለመሸ ያለው room ውስጥ ነው። ሁሉም የምትፈልገውን ገድል እያመጣሁ እዚህ ላይ ላሳይህ እችላለሁ።
Never አታሳየኝ።
ትልቁ የተለበደው አለ።
አንዱን እንኳን ማሳየት አልቻልክም እኮ አሁን ያመጣኸው የራስህን
ችግር የለም። ያንብበው፣ ዝም ብለህ ያንብበው፣ ያንብበው። እሱ እኔ ውሸት ከሆነ ያንብበው።
ነው አያነበውም። ለምን ታውቃለህ? የማያነበው born again ሌላ ጊዜ እኔ አሁንም ይቅርታ ልጠይቅ ብጠይቅም ባጠይቅም ለእኔ matter አያደርገኝም። በነገራችን ላይ ግን
ተሳቀቃችሁ።
ግን ይኸውልህ አዳምጠኝ አባቴ አዳምጠኝ። እኔ ጋር ችግር የለውም። እኔ እውነተኛውን ጌታ የፍቅር አባት የሆነውን ክርስቶስን ስለማምን ስለማውቅ ምንም ችግር የለውም። እግዚአብሔር ልቦና እንዲሰጥ ከመጸለይ ውጪ አንተን ልጠላበት የምችለው አንተን ላመናጭቅ የምችልበት ምንም አይነት ምክንያት የለኝም። ግን የሚጠቅምህን አንድ ነገር ልንገርህ፣ አንድ እውነት ልንገርህ። ግድ የለም ክርስቶስን የምትወድ ከሆነ፣ ክርስቶስን የምታፈቅር ከሆነ፣ የምትሞግተው መጽሐፍ ከፍተህ የምትሞግተው ለክርስቶስ ከሆነ ሀቅ ይዘህ መጥተህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ መጽሐፏ ስህተት ነች ልትል ይገባል።
አልኩ እኮ ያንብበው፣ ቁጥርና ምዕራፍ አለው ይዟል። ያንብበው። ስህተት ከሆነ እዚሁ ላይ ይቅርታ እልሃለሁ። ያውጣና እኔም ላውጣውና እዚህ ላይ ምንባቡን አንድ ላይ እናንብበው። ውሸት ከሆነ ይቅርታ እልሃለሁ።
Never። ለምን born again ያው አዳምጠኝ
እልሃለሁ። ይኸው አሁን ይቅርታ እልሃለሁ።
አዳምጠኝ ወንድሜ ወንድሜ ይኸውልህ ወንድሜ እኔ አሁንም ይኸውልህ የፈለግከውን ይዘህ ብትመጣ ለሃይማኖት ለክርስቶስ ቅናት ካለ ሁኔታ የተነሳ ነው ብዬ ልደመድም ይችላል።
ያንብበው።
እንዲህ አይነት ቅናት ግን የለም ለክርስቶስ።
እሺ ይነበብ እኮ ነው። እኔ ለምን እንዲነበብ አታደርጉም? እሱ እውነት ይዞ የለ እውነት ይዞ የለ
በውሸት እኔ ለክርስቶስ አልመሰክርም። አዳምጠኝ። እውነት የያዘ መጽሐፍ አይደለም። የቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ይዘና
እሱ ያንብበው፣ እሱ ያንብበው፣ ችግር የለም።
የኦርቶዶክስ ተዋሕዶ ቤተክርስቲያንን መጽሐፍ ይዘህ መጥተህ ሞግተን ያለ ወንድማችን ችግር የለም።
አሁን
ተሳስታችኋል ካልከን
አሁን ከተሳሳቱ እኔ ይቅር ልበል አልኩህ አይደል?
እኮ ተሳስቻለሁ በላ ተሳስቻለሁ በቃ ዝም ብሎ መጽሐፍ ከመንገድ ላይ ገዝቼ እኔ ይዤ የመጣሁት ይበል ወይ ነው።
ለምን ነው የምለው? እኔ እኮ ቤተክርስቲያን ነው ያለሁት ወንድማችን። ይህ ምን ነው እኔ በጣም የት መሰልኩ ያለሁት? ቤተክርስቲያን ውስጥ ነው እኮ ያለው። እኔ እኮ እ?
ማለት ቤተክርስቲያን ማለት ቤተክርስቲያን ማለት ምን ማለት?
መጽሐፉ የለህም?
ቤተክርስቲያን ያለው የት ቤተክርስቲያን?
ምን ነው ምን ያደርጋል? እኔ አሁን ታምረ ማርያም
አጥቢያውንማ አይናገርም፣ ለደህንነቱ ይሰጋል።
ሌባ መሆኑን ደግሞ እያስተያየ የበግ ለምድ ለብሰው የሚባለውን እዚህ ጋር እየመሰከረ ነው።
አይ ባለፈው በነገራችን ላይ በጣም የተሻለ እውቀት ካለው ከዘማርያም ጋር ገብቶ 3 ቀን አስጠብቆናል። ታስታውስ ከሆነ።
እና አላቀረቡም። መንገድ ላይ እያለ ጠየቀኝ፣ አምጣ ተባለ።
አቅርቦ ያኔ ታስታውስ ከሆነ የማይለውን ቃል እንደሚል አድርገህ ጭራሽ
አቀረብኩ። ምን ሆነ? ምንም አይል አይደለም አለ እኮ አለ አይደለ? እኔ ያልኩትኝ በአብ ቀኝ ተቀምጣለች፣ በእግዚአብሔር ቀኝ ተቀምጣ አራተኛ አምላክ ሆናለች አልኩኝ።
እኔ በጣም ይቅርታ አድርግልኝ ቦርናጌ።
አይደለም አለ።
እና የሚል አገኘህ ያኔ።
ይሄው በፈጣሪዋ ቀኝ ይላል። አሁን አምጣና አንብበው አንተ አይልም ይላል እኮ።
አይነት እንደው በኢየሱስ በነገራችን ላይ የተሐድሶ አንዱ መገለጫ ድርቀት ነው። ማለት ድርቅ ማለት በቃ የማይለውን ይላል ብሎ እና ይቅርታ አድርግልኝ ይቅርታ አድርግልኝና ማለት ነው።
እኔ ግን ደስ የእውነት ግን እንደዚህ ሆናችሁ እስከ መቼ ነው? እኔ እንጃ። ለምን አትናገሩም? ችግር እኮ የለውም። እኔም እኮ ብትወቅሰኝ ልመለስ፣ ይኸውልህ እውነት ፈላጊ ነኝ እኔ እንዳንተ ሙልጭ ብዬ አይኔን ጨፍኜ ለሃይማኖት ጠበቃ፣ እኔ የእግዚአብሔር ጠበቃ አይደለሁም። እኔ ለማንም ጠበቃ ልሆን አልችልም። እውነት ከሆነ ግን እውነትን ከመናገር አልቆጠብም። የተጻፈውን እውነት ሳሳይህ አይደለም ብለህ ሞግተኝ አውጣና ያንተው እንጂ እንዴት ነው ሁልጊዜ ይህንን አትንኩብን ብላችሁ ትችሉታላችሁ?
ቦርናጌ
ግን የዚህ አትድረሱ፣ ይህን አትንኩት።
Born again እሱ እኮ ከሰራችሁ። አሁን በድሮ እንዲህ በገድላትና ድርሳናት ላይ እንዲህ ይላል እያላችሁ ይቅርታ
አልከሰርሁም። እኔ እኔ ይኸውልህ ፕሮቴስታንት አይደለም ዘይት የሚሸጥ ጋርም አልወግንም። ትሰማኛለህ? ዘይት የሚሸጥ አጭበርባሪ ጋርም አልወግንም። እዚህ ደግሞ ያንን ያንን
እኔ ስለነሱ አላወራሁም በነገር
ቦርን ያንተን መጽሐፍ ታምረ ማርያምን ግለጠው።
አልወግንም።
ታምረ ማርያምን ግለጠው። Cover ኡን አሳየኝ። Cover ኡን።
በቃ እሱን እንተወውና በቃ እናንተ እያነበባችሁ እኔ ይኸውልህ ውስጥ የተለበደውን ከማወጣ አሁን ሰው ተኝቷል። እኔ ውጭ ላይ ነው ያለው።
Cover ኡን አሳየን። Cover ኡን አሳየን።
አትሽሽ አትሽሽ፣ ይኸው አመጣሁልህ እውነተኛውን ታምረ ማርያም አትሽሽ።
በቃ
አትርሳት። አንዴ የአሁኑን መጽሐፍ ታምረ ማርያምን መጽሐፍ ክፈተው።
ቆይ ቆይ፣ ችግር የለም እሱ ያንብበው። እኔ ቁጥር
አንዴ born again ያንተን መጽሐፍ
እኔ እሰጠዋለሁ እሱ ያንብብ። ስህተት ነው ብላችሁ የለ ስህተት ካላችሁ ያንብበውና እዚሁ ላይ ያሳየን።
ክፈተው፣ ክፈተው ያንተን መጽሐፍ
እሱ እኔን አሳንሰኝ
ያንተን መጽሐፍ ክፈተው ወንድም አለ።
አሳንሰኝ፣ ችግር የለም።
ሚኪ ግን ይቅርታ አድርግልኝና ሚኪ ይቅርታና የምታሳየን Born again አይ የሚያሳየን ኦርቶዶክሳውያን እመቤታችንን እንደምናመልክ ነው የምታሳየን።
ክፈተው ያንተን cover ኡን አሳየን። Cover ኡን አይ Cover ኡን ለማየት ፈልጌ ነው።
እንዳትረሳው ጥያቄው በኋላ ሌላ ነው እንዳትል
እመቤታችን እንደምናመልካት እንዴ ማምለክ ግዴታ ነው እንጂ ድፍት ብሎ ነው የሚለው።
No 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 no። ቆይ አንዴ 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 No, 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 cover ኡን አሳየን ያልኩ Born Again cover ኡን ከላይ ያለውን cover አሳየን።
እንዲያውም ያልሰገደ
አሳየን።
የእናንተ ችግር እኮ ይሄ ነው እኮ።
ክደነው ቶሎ በል ክደነው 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 አሳየን።
ወደ ውስጥ እንዲገባ አትፈልጉም አትፈልጉም። ውስጥ ላይ ገብተን እንወያይ እሺ አትሉም።
ክደነው አሳየን።
ኧረ እኔ እዚህ በኋላ አላሳይም።
Cover ኡን
አምጣና አንብበው፣ ችግር የለም። ቁጥር እነግርሃለሁ፣ ምዕራፍ እነግርሃለሁ፣ መግቢያ አለው።
ለምን ፈራ? Cover ኡን አሳየን።
እኔ
Cover ኡን አሳየን። Cover ኡን አሳየን።
የዘወትር መቅድም አለ። ከመቅድሙ ጀምሮ ምዕራፍ እነግረዋለሁ፣ ቁጥር እነግረዋለሁ። እያወጣ እሱ ያንብብ።
ችግር የለም። ታነበዋለህ፣ ይነበባል።
አይ ሚኪዬ፣ አረ በጣም እኮ እየቀለደ ነው። ማርያምን እኔ ይሄንን መስማት አልችልም።
ገላለህ ወንድማችን። በቃ አሁን የሚያዝን አድርግ። የመጀመሪያውን ግለጠው፣ እኩል እየገለጥን እንሂድ። በቃ አንተ የምታፍርበት አለህ እንደ ያዝከውን መጽሐፍ የምታፍር ከሆነ ጊዜ አትግደል፣ የማታፍር ከሆነ ደግሞ እኩል እየገለጥን እንሂድ።
አስወርጄዋለሁ። ተው ሀርትዬ thank you ወንድም አለም አሳየን እስኪ። እንግዲህ አጭበርባሪ መሆኑን በግልጽ Born Again አሳይቶናል፣ ተናግሯል። ስለ ራሱ በጣም አጭበርባሪዎች እንደሆኑ አያችሁ። እኛ አናነብም አናነብም። እኛ አያችሁ፣ እንደዚህ ነው cover ኡ። እኔ Born Again ያሳየውን ቪዲዮ ወይንም cover ኡን አሳያችኋለሁ። እሱ ድጋሚ ማሳየት ስላልፈለገ ያሳየበትን ቅድም ያሳየውን cover እኔ ጋር screenshot ስላለኝ አሳያችኋለሁኝ። ማለት screen record ስላለኝ ማለት ነው። ነገም ከፈለጋችሁ አሳያችኋለሁ ወይንም በቪዲዮ ለቀዋለሁ።
አይ ሚኪ፣ በነገራችን ላይ የቤተክርስቲያን መጽሐፍ ገድላትም ድርሳናትም መጀመሪያ ላይ የታተሙበትን ዓመተ ምህረት እንደው በትንሹ ራሱ የግዕዝ ቁጥር ነው የሚጠቀሙት እና በጣም elementary የሆነ ቴክኒክ ነው። አሁን ይሄ 2016 ምናምን የሚል እና አንዳንድ ጊዜ ያሳዝናሉ። ብቻ እግዚአብሔር ልብ ይስጣችሁ። ሌላ ምን ይባላል? Thank you ሚኪ፣ እግዚአብሔር ይርዳችሁ።
Thank you, thank you። ልክ ነህ። እኔ የምፈልገው ነገር ምንድን ነው መሰላችሁ? እኛ ኦርቶዶክሳዊት ተዋህዶ ቤተክርስቲያን የኔ ያለቻቸው ኦርቶዶክሳዊት ተዋህዶ ቤተክርስቲያን ደግሞ አለው ኦርቶዶክሳዊት ተዋህዶ ቤተክርስቲያን የኔ ናቸው ብላ ያለቻቸው ገድላትና ድርሳናት አንድም ስህተት የሌለባቸው ትክክለኛ የቤተ ክርስቲያናችን መጽሐፍት ናቸው። ስህተት የሌለባቸው እኮ ነው ደግሜ የምነግራችሁ። የምንሸማቀቅባቸው፣ የምናፍርባቸው፣ ወደኋላ የምንሸሽባቸው ወይንም ምክንያት የምንሰጥባቸው አይደሉም። እውነት ናቸው። እውነት ናቸው። እየመራችሁም ቢሆን ልትውጡት የሚገባው ሀቅና እውነት ይሄ ነው። ማንም ሰው እኮ ነው የምነግራችሁ። በገድላትና ድርሳናት ያደግን የጻድቃንን የቅዱሳንን የሰማዕታትን ገድላቸውን እየሰማን ያደግን የቤተ ክርስቲያን ልጆች ነን። እንደዚህ አጭበርብራችሁን ማለት ነው በውሸት መታችሁ ገድላትና ድርሳናት ላይ እንዲህ ሰው ደካማ ጎን እንዲኖረው ወይንም ጥርጣሬ እንዲኖረው እንድታደርጉ መቼም አንፈቅድም። መቼም መቼ እስትንፋሴ እስኪቆረጥ ድረስ እኮ ነው የምነግራችሁ። እስክሞት ድረስ ህይወቴ እስክታልፍ ድረስ የቅዱሳኑን ክብርና የቅዱሳኑን ቅድስና ከመመስከር ወደኋላ የሚያደርገን አንዳች ነገር የለም። አንዳች ነገር ምድራዊ ኃይል የለም።
ሚኪዬ ላቋርጥህና አሁን ገድላት አሉን የተሳሳቱ ምናምን የሚሉ ካሉ እውነተኛ ገድላት እጃችን ላይ ስላሉ ያንጡ እስኪ እነሱንና እንየው እንመርምረው። ይኸው አሁን ማሳይህ እንዳለ ገድላት ነው እኔ ጋ ያሉት እንደ እግዚአብሔር ፍቃድ ሆኖ እግዚአብሔር ወዶኝ እሱ እጄ እንዲገቡ ሆኗል። ወደ ካልተሳሳትኩ ወደ 60 80 የሚሆኑ ቅዱሳን ገድላት አለ እጄ ላይ። እስኪ እነሱ የሚሉትን ገድላት ያምጡና እውነት የተዋህዶ ገድላት ከሆኑ እየገለጥን አንድ ባንድ እነሱ ስርዋጽ እያስገቡ የሚፋልሉበትን እንመለከታለን። ያው እኛ በማስረጃ ነው የተጠቀምኩትንም በረከትን ያውቀዋለሁ ገድላተ ቤቴ በመቀመጣቸው።
እና እናያለን። በማንኛውም መጽሐፍ ይምጡ፣ እውነተኛ መጽሐፍ እና ይሄን ለማለት ነው። ሚኪዬ ከቪዲዮ ልውጣ።
ይሰማል። ምን አይነት ርዕስ ነው ለሚሉ ሰዎች አሉና ፕሮቴስታንት ወንድሞቻችን ኢየሱስ ክርስቶስ ጌታ ነው ብለው አያምኑምና ኢየሱስ ግን ጌታ ነው ወይ ብዬ ጠይቃቸዋለሁ።
ይሰማል። ይሰማል።
አያምኑም፣ ግን ኢየሱስ ጌታ ነው ሲሉ በየመድረኩ እንሰማቸዋለን፣ በየአደባባዩ እንሰማቸዋለን። ኢየሱስ ጌታ ነው ማለት ኢየሱስ ጌታ እንደሆነ አምኖ መኖር እንደ መኖር ቀላል አይደለም። ስለ ኢየሱስ ጌትነት በእውነትና በሐቅ እንደ መመስከር ቀላል አይደለም። ኢየሱስ ጌታ ነው ብሎ ማለት ምክንያቱም ክርስቶስ ኢየሱስ ሕይወትም መንገድም እውነትም እኔ ነኝ አለ። ፕሮቴስታንቶች ግን ይህን አይቀበሉትም። ኢየሱስ ክርስቶስ ሕይወት፣ መንገድ፣ እውነት እንደሆነ በእምነት ተቀብለው ጌትነቱን በሐቅና በእውነት ለአደባባይ ቆመው መመስከር አይፈልጉም። በአደባባይ ቆመው የሚናገሩት ክርስቶስ ኢየሱስ የተናገረውን ቃል ወይንም ትንቢቱን ወይንም ያ ትንቢት ይፈጸም ዘንድ ግድ ስለሚሆን እነዚህ ሰዎች ኢየሱስ ክርስቶስ ጌታ ነው ይላሉ። ግን ክርስቶስ የተናገረው ቃል አንድ ነገር አለ። ብዙዎች በስሜ ይመጣሉ። ፕሮቴስታንቶች እውነት ግን ለእናንተ ኢየሱስ ጌታ ነው?
ሚኪ እስኪ ኢየሱስ ጌታ ነው በል።
ማን አንተ እኔን ኢየሱስ ጌታ ነው የምታስበው? የትኛውን ኢየሱስ?
ያንተውን።
እም?
ያንተውን በል እስኪ፣ የኔን ተውና።
የኔማ ኢየሱስ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ ነው። አማላጅ ያሉ ነው፣ የማይለምነው እርሱ ፈራጅ የሆነው የጌቶች ጌታ ኢየሱስ ክርስቶስ ነው። እኔ ማወቅ
ሚኪ
አንተ ይህን ጌታ ታውቀዋለህ?
እሱን ጥራው።
ሚኪ አንድ ጥያቄ
እሱን ሁልጊዜ በህይወቴ ላይ ጥራው።
ታውቀዋለህ?
ለእኔ አንድ እድል ስጠኝና አወርዳለሁ።
ኢየሱስ ክርስቶስ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ አልፋና ኦሜጋ አማላጅ ያልሆነውን ኢየሱስ ክርስቶስ ታውቀዋለህ?
መጽሐፍ ቅዱስ እንደዛ ይላል ወይስ አንተ ትላለህ?
ንገረኝ። ታውቀዋለህ? መጀመሪያ አንተ ታውቀዋለህ ይህን ጌታ ወይስ አታውቀውም?
የኔ ደግሞ የጌቶች ጌታ፣ የነገስታት ንጉስ፣ የኃያላን ኃያል፣ የብርቱዎች ብርቱ፣ የኔ አባት አማላጅ ነው።
ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ አታውቁትም የምንለው ልክ ነን ማለት ነው። እናንተ ቤት የውሸት ነው ኢየሱስ ጌታ ነው የምትሉት።
አይ፣ አንተ የምትለው ኢየሱስ ይለያል። የአንተ መጽሐፍ ቅዱስ አያውቀውም።
እርግጠኛ ነህ?
እርግጠኛ ነኝ። የአንተን አንብብ፣ የኔንም አነባለሁ።
ማርቆስ ነህ እንዴ? እም?
እንዴት ነህ? ሰላም ነው?
ኦ፣ ማርቆስ ማርቆስ ልታዘገን ነው፣ በእናትህ ልታዘገን ነው። ማርቆስ ነው፣ ማርቆስ ነው። ወደ ያዘገን ነው።
ሚኪ ሰላም ነው? እንዴት አመሸ?
ማርቆስ እገሌ ማለት ምን አመጣው? መጽሐፍ ቅዱስ ካለ ትላለ፣ ካላለ ትተዋለ።
አንተ ማርቆስ ማርያምን እናቴ አማላጄ ትላታለህ?
መጽሐፍ ቅዱስ ይላል።
ትላታለህ ወይ ነው ያልኩህ። አንተን የጠየቅኩህ።
እኔ መጽሐፍ ቅዱስ ያላለውን ከራሴ አፍልቄ ነው ወይስ አንተ በምትለው ነው?
ፓስተርን አማላጄ ትለዋለህ?
አልለውም።
እ?
አልለውም።
እርግጠኛ ነህ?
ማርቆስ?
ፓስተርን ጸልይልኝ ይላለሁ እንጂ የማማለድን ስራ ለእኔ ሊሰራልኝ አይችልም። የሚያማልድልኝ
ፓስተር ለምንድን ነው የሚጸልይልህ?
ስለ እኔ ይሞታል ፓስተሩ።
ፓስተርህ ለምንድን ነው ለአንተ የሚጾምልህ የሚጸልይልህ?
ጸልዩ፣ እርስ በራሳችሁ ጸልዩ ስለተባለ።
ለምንድን ነው ፓስተርህ የሚጸልይልህ?
እርስ በራሳችሁ ጸልዩ ስለተባለ።
ምን ብሎ ነው ፓስተር ለአንተ የሚጸልይልህ?
ኃጢአቱን ይቅር በል ብሎ አንድ ወደ አምላኩ ይጸልያል፣ ወደ ኢየሱስ ይጸልያል፣ ወደ አማላጁ ይጸልያል።
እናት ቅድስት ድንግል ማርያም አባቴ ማርቆስ ልንገርህ፣ በህይወት ውስጥ ከባዱን ስህተት ከባዱን የስህተት መንገድ ስማ ማርቅዬ ማርቅዬ ማርቅዬ፣ የአንተ ፓስተርህ አየህ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ኃጢአትን ይቅር ይል ዘንድ እንዲለምንልህ ጸልይልኝ ትለዋለህ። እርሱ
ማርያም አሁን በሕይወት አለች?
የኔ አባት አዳምጥ። አምላክን የወለደች የጌቶች ጌታ የሆነውን የአማልክት አምላክ የሆነውን ኢየሱስ ክርስቶስን የወለደች እናታችን ማይደረ መለኮት የሆነች ቅድስት ድንግል ማርያም አማላጅ ስንላት
መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ ታማልዳለች ይላል።
አዳምጥ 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 አዳምጥ። ያንተ ፓስተር ማለት አንድ ተራ ሶፍት ነጋዴ ወይ ዘይት ነጋዴ ነው። ያንተ ፓስተር ማለት አንድ ተራ እኮ ነው። አንተ ፓስተር የምትለው ሰው በእርግጠኝነት የምነግርህ ወይ የሆነ guest house አለው ወይንም የሆነ ነገር አለው። ለዚች ምድር የኖረ ለዚች ምድር የሞተ ለንዋይና ለገንዘብ ፍቅር የሰከረ ነው ያንተ ፓስተር። እናታችን ቅድስት ድንግል ማርያም ግን ለአምላኳ ለጌታዋ ለኢየሱስ ክርስቶስ የታመነች ያመነች ብፅዕት ተብላ በመጽሐፍ ቅዱስ የተመሰከረላት ትውልድ ሁሉ ብፅዕት እንደሚላት መጽሐፍ ቅዱስ የመሰከረላት እርሷ ራሷ የተናገረች እናታችን ቅድስት ድንግል ማርያምን አየህ አማላጅ ልላት አልችልም ማለት አንተ በክርስቶስ ኢየሱስ አታምንም። ኢየሱስ ጌታ እንደሆነ አታምንም። ኢየሱስ ክርስቶስ አምላክ እንደሆነ አታምንም። ፕሮቴስታንቶች ለዚህ ነው በኢየሱስ ክርስቶስ ጌትነት አታምኑም የምንለው።
እሺ፣ ለእኔ የሞተልኝ በመስቀል ላይ የሞተልኝ ኢየሱስ ነው። ማርያም አልሞተችም።
ለምን ፓስተር
ማርቆስ ሚኪ አንዴ ይቅርታ።
ሚካኤል አልሞተም ለእኔ፣ ጊዮርጊስ አልሞተም ለእኔ።
ማርቆስ ማርቆስ ማርቆስ።
አቤት።
ማርቆስ፣ የአንተ መጽሐፍ ቅዱስ ስንት ነው ቁጥሩ ብዛቱ?
66 ነው።
ለምን 66 ሆነ?
ያው ለመዳናችን የሚያስፈልገውን ነገር ይዟላ እንድናነበው እንድናውቀው።
እሺ የማያስፈልጉትስ ለምን አትቀበላቸውም?
የማያስፈልግ ከተባለ አልቀበለውም። ምን ያደርግልኝ?
እኮ ምክንያቱ ምንድን ነው? አሁን የማያስፈልግበት ምክንያቱ ምንድን ነው?
ምክንያቱ ምን መሰለ? አሁን 66ቱ ለመዳኔ በቂ የሆነ እውቀት ይዘዋል፣ በቂ የሆነ ትምህርት ይዘዋል ብዬ አምናለሁ።
እሺ አሁን
ተጨማሪው ተጨማሪም ነው።
እዚች ጋር ልግባ ይፈቀደልኛል?
ቆይ ቆይ ትገባለህ። አሁን አንተ ያልከው በቂ ይሆናል ብለሃል። አሁን በቂ ከሆነ አንተ ጋር ያለው የምጠይቅህን ጥያቄ በቂ ከሆነው ላይ ታመጣልኝና አሁን ካላመጣህልኝ ግን ያ የተጠቀሰበት መጽሐፍ ቅዱስ ወይ የጻፈው አካል ሎሙ ስብሐት ወይም አንተ ተሳስተሃል ማለት ነው። በዚህ ተማምነን ወደ ጥያቄ ልግባ።
ቀጥል።
እሺ፣ የማቴዎስ ወንጌል አውጣልኝ።
እሺ አንብብልኝ።
የማቴዎስ ወንጌል ምዕራፍ 10 ላይ ምን ይላል?
እስኪ አንብብ።
በዚያ ዘመን ነቢዩ ኤርሚያስ እንደተናገረው በዚያ ዘመን ክርስቶስን በ30 ብር ይሸጡት ዘንድ ትንቢት ተናገረ ይላል። እስኪ ይሄንን ኤርሚያስ የተናገረውን እስኪ ኤርሚያስ ላይ ግባና አውጥተህ ስጠኝ። ስለዚህ ይሄንን ካላገኘሁ ግን ሎሙ ስብሐት ማቴዎስ ውሸታም ነው ማለት ነው። ስለዚህ አያስፈልግም።
ይሄ አሁን ለአንተ ለመዳን ምክንያት የሆነ ነገር ነው ወይስ ታሪክ ነው?
በ30 ብር መሸጡን ታዲያ ትክክለኛ ነቢያቱ ካልተናገረ፣ አንተ የጠቀስከው ለመዳን ይበቃል ያልከው መጽሐፉ ካልተናገረ ውሸታም ነው ማለት ነው። ስለዚህ እዚህ ጋር ትልቅ ጥያቄ አለው።
አዎ ምንድነው መሰለ አትርሳት፣ ወንድማችን ማርቆስ በክርስቶስ ኢየሱስ አያምንም። ኢየሱስ ክርስቶስ ጌታ እንደሆነ አይቀበልም፣ አያምንም። በመጽሐፍ ቅዱስም በፍጹም በፍጹም አያምንም። አብዛኛው ፕሮቴስታንቶች በመጽሐፍ ቅዱስ ታምናላችሁ ወይ ብለህ ብትጠይቃቸው እናምናለን ይላሉ። ግን ፍሬያቸውን ስትመለከት በክርስቶስ ኢየሱስ በመጽሐፍ ቅዱስም በፍጹም እንደማያምኑ ማሳያው አንድ ማርቆስ ነው። ሌሎችም ፕሮቴስታንት ወንድሞች እህቶቻችንም ማሳያዎች ናቸው። ማስረጃ አድርገን እነሱን ማቅረብ እንችላለን። መጽሐፍ ቅዱስ 66 የሚል አንድም ቦታ ላይ አታገኝም፣ ልታገኝም አትችልም። እመቤታችን ቅድስት ድንግል ማርያም ስለ እመቤታችን ቅድስት ድንግል ማርያም መጽሐፍ ቅዱስ እነዚህ ሰዎች የሚያነቡ መጽሐፍ ቅዱስ የሚቀበሉ ቢሆን ኖሮ ስለ እመቤታችን ቅድስት ድንግል ማርያም የተነገረውን እውነት እንኳን ይቀበሉ ነበረ። ግን እውነቱን አይቀበሉም፣
መቀበልም አይፈልጉም።
አይፈልጉም። በፍጹም መቀበል የሚባል ነገር አላማ
አሁን ስለ ሳምራዊ ማንሳት ይቻላል። ማነው ማርቆስ ሳምራዊው ያን ሰውዬ ከመንገድ ላይ ካነሳው በኋላ ወደ እንግዶች ማረፊያ ወሰደው ይላል። ያ ሚስጥር ነው። ወደ እንግዶች ማረፊያ ወሰደው፣ 2 ዲናር ከፈለ። ከዛ በኋላ ስለዚህ ሰውዬ መዳን አንተ ከዚህ የበለጠ ነገር ካደረክ ስመለስ እከፍልሃለሁ የተባለው ለምንድን ነው? ከዛ ሰውን ለማዳን እኮ አይደለም 66ቱ ዓለም በሙሉ መጽሐፍ ሆኖ ቢጻፍና ሰውየው ቢድን ጌታ ይስማማል እንጂ ምን ቅር ይለዋል? ስለ ሰው መዳን አንተ መጽሐፍ መቁጠርህ ራሱ በጣም ያሳዝናል።
እሺ
በነገራችን ላይ ምንድነው መሰለህ መጽሐፍ ቅዱስን የማይቀበሉበት በጣም ብዙ መጽሐፍ ቅዱስ ክፍሎችን ማንሳት ይቻላል። የመጀመሪያው የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ የሚለው ትንቢተ ኢሳይያስ ላይ የተጻፈው ስታነሳ ስለ እመቤታችን ቅድስት ድንግል ማርያም የተነገረው ሆኖ ሳለ no no በፍጹም ይሏቸዋል። ታምናለህ? አሁን ፕሮቴስታንት ያው ብጠይቀው በፍጹም ለማርያም አይደለም ነው የሚለኝ። ማርቂ ትንቢተ ኢሳይያስ ላይ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ የተባለው ለማርያም የተጻፈ ነው የተነገረ ነው ብለህ ታምናለህ?
እሺ አንዴ እኔንም አስወሩኝ። እናንተ ብቻ ስታወሩ እኔም ሰምቻለሁ፣ እናንተም ስሙ።
ታምናለህ ወይ? ጥያቄው
66 አይበቃም ወይ የሚለውንም እሱ ማለትም ይበቃል ስል እሱ ድጋሚ ብጻፍም ምን ችግር አለ ብሏል። Okay ጥሩ ነው። ግን 66 ቀርቶ አንተ 10ሩን 10 ቀርቶ አምስቱን አንብቤ በዛ መሰረት ብትኖር እግዚአብሔር የሚፈልገው ደግሞ ብዙ የመጽሐፍ ቁጥር መኖር ሳይሆን ያነበብከው ላይ መኖሪን ነው የሚፈልገው። 81 አይደለም እኮ 81 አይደለም፣ አምስት አንብቤ
ማስረጃ አንተ ያልከውን የሚደግፍልን ማስረጃ አንዱን እንኳን ብትኖረው የሚል አንተ አሁን 66ቱን አይደለም ሶስቱን አራቱን አምስቱን እሱን የሰማ ያነበብከውን ብትኖረው የሚል አንድ መጽሐፍ ቅዱሳዊ ማስረጃ
ህይወት ህይወት እግዚአብሔር የሚፈልገው ያንተን የምትኖርበትን ህይወት እንጂ መጽሐፍቶችን
አይደለም። ማርቆስዬ በጣም ትልቁ ውሸትክና ትልቁ ስህተታችሁ መንገድ ምን እንደሆነ ላስረዳ። በመጀመሪያ ደረጃ መጽሐፍ ቅዱስ ለሰው ልጆች የተጻፈ ነው። መጽሐፍ ቅዱስ ላይ የተጻፈውን ነገር ለመተግበር ቀናይነት ከሌለ፣ ፍላጎት ከሌለ፣ እምነት ከሌለ እመነኝ የክርስቶስ ኢየሱስ ልትሆን አትችልም። በፍጹም የክርስቶስ ኢየሱስ ልትሆን አትችልም። ለዛ ነው ፕሮቴስታንቶች በቅንጭብጭብ የመጽሐፍ ቅዱስ ቃል ራሳችሁን የመሰረታችሁት። ለዛ ነው 40 ምናምን ሺህ denomination የደረሳችሁት መሰረታችሁ በቅንጭብጭብ ምንም ችግር የለውም እችኛዋን የመጽሐፍ ቅዱስ ክፍል ብቀበል ይችኛዋን የመጽሐፍ ቅዱስ ክፍል ባልቀበል ችግር የለውም የሚል የግል አስተሳሰብና የእብደት አምልኮ ውስጥ ስለገባችሁ ነው። መጽሐፍ ቅዱስ ሙሉ ነው። ክርስቶስ ሙሉ ነው። ክርስቶስ መጽሐፍ ቅዱስን እግዚአብሔር አምላክ የሰጠን፣ መጽሐፍ ቅዱስን እግዚአብሔር አምላክ የሰጠን እንድንጠቀምበት እንጂ ቆራርጠን ለምንፈልገው ሐሳብና ፍላጎታችን እንድንጠቀምበት አይደለም። መጽሐፍ ቅዱስን እግዚአብሔር አምላክ የሰጠን አዲስ ኪዳን ብሉይ ኪዳን ተብሎ የተሰጠን አይ ብሉይ ኪዳንን አትቀበሉ አዲስ ኪዳንን ተቀበሉ ለማለት አይደለም። እግዚአብሔር አምላክ ቃሉ የታመነ ነው፣ እውነተኛ ነው። የአንተ ቃል የኔ ቃል ሊሻር ይችላል። የማናችንም ቃል ሊሻር ይችላል፣ ሊለወጥ ይችላል። የእግዚአብሔር ቃል ግን በፍጹም ሊሻር ሊለወጥ አይችልም። እመነኝ ማርቆስ፣ ሊሻር ሊለወጥ አይችልም። ለዛ ነው የማርቆስ ወንጌል በስምህ ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለውን ያመነ የተጠመቀ ይድናል የሚለውን አጥፍታችሁ ትታችሁት አይ በእምነት ብቻ ነው ምንድን ነው የምትሉት? በዚህ መነሻችሁ ነው። ቅንጭብጭብ በሆነ ቀነጣጥባችሁ በምትወስዱት የመጽሐፍ ቅዱስ ክፍል መነሻነት ሃይማኖታችሁን የመሰረታችሁት። ስለዚህ ማርቂ ምንድነው ደግሜ እነግርሃለሁ፣ ባለፈውም ነግሬሃለሁ። መጀመሪያ ወደ ጌታ ወደ ኢየሱስ ክርስቶስ ተመለስ። ወደ ኢየሱስ እኔ አሁን ገድላትና
እንዲያወራ እድል ስጡኝ። እናንተ ብቻ አወራችሁ።
ማርቆስ አዳምጠኝ።
እሺ
እኔ ገድላትና ድርሳናት ላይ
መዳን በማንም የለም፣ እንድንድንበት የተሰጠ ስም አንድ ነው ይላል። ያም ኢየሱስ ክርስቶስ ነው።
መጽሐፍ ቅዱስ መዳን በማንም የለም እንድንበት ዘንድ የተሰጠን ከሰማይ በታች የለም የሚል ብቻ ነው ያለው እንደ መጽሐፍ ቅዱስ ላይ?
እሺ እንድንድንበት የተሰጠ ስም አንድ ነው፣ ኢየሱስ ነው። ኢየሱስን አብ እንደላከው ማመን ነው። በአብ ስም አይደለም። በአብ ስም አይደለም። በአብ ስም አንድንም። በአብ ስም ሳይሆን በወልድ ስም ነው የምንድነው።
በአብ ስም አንድንም።
በአብ ስም አይደለም። መዳንን አብ የሰጠው በወልድ በኩል ነው። ወልድ ነው የሞተልን።
ስለዚህ ምንድን ነው አንድ ሰው የሚድነው? አዳምጠኝ ማርቆስ፣ በደንብ እንድታዳምጠኝ የምፈልገው እንድትመልስልኝ፣ ፕሮቴስታንቶች በደንብ ልብ ብላችሁ እንድትመልሱልኝ የምፈልገው አሁን ማርቆስ የምጠይቅን ጥያቄ መልስልኝ። የምንድነው? በአብ ስም ነው? በወልድ ስም ነው? በመንፈስ ቅዱስ ስም ነው?
በወልድ ስም ነው። ወልድ ነው የሞተልኝ። አብ ልጁን ሰጥቷል።
ስለዚህ በአብ ስም አንድንም ማለት ነው።
አብ ነው ያለው፣ እኔ አይደለውም። ማርቆስ ሳይሆን ያለው ወልድ ነው፣ አብ ነው ያለው።
አብ ስላለው አይደለም እየጠየቅኩ ያለሁት፣ አንተ ስላልከው ቃል ነው እየጠየቅኩ ያለሁት። በአብ ስም እንድናለን አንድንም?
በወልድ ስም ነው የምንድነው።
በአብ ስም አንድንም እንድናለን።
ይኸው ደግሜ ደጋግሜ እየነገርኩህ ነው።
በአብ ስም እንድናለን ወይስ አንድንም? እኔ ስለ አብ ነው የጠየቅኩ፣ ስለ ወልድ አይደለም የጠየቅኩ።
እንድናለን።
በአብ ስም እንድናለን አንድንም?
እንድናለን። ግን አብ የሰጠው ስም ደግሞ ወልድን እመኑ ትድናላችሁ፣ እኔ ነኝ ወልድን የላኩት።
ለምን
የሞተ ወልድ ነው።
እንድናለን አንድንም? ማርቆስ?
እንድናለን፣ እንድናለን። ግን አብም ወልድ
ሰው የሚድነው በኢየሱስ ክርስቶስ ስም ብቻ ነው አትበል። ብቻ የምትለው አጋንንታዊ ትምህርት ነች። ይቺ አጋንንት የምትፈልጋት ምክንያቱም የአብን የወልድን የመንፈስ ቅዱስን አንድነትና ሶስትነትን ሰዎች እንዲክዱ የሚጠቀምበት የአጋንንት አካሄድ ነው። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብታመጣ የምንድንበት ስም በወልድ ስም በኢየሱስ ብቻ ነው የሚል መጽሐፍ ቅዱሳዊ ማስረጃ የለም። ልታመጣም አትችልም። መጽሐፍ ቅዱስ ሙሉ ነው የምንለው ለዚህ ነው። የራሳችሁን ሐሳብና ፍላጎት መጽሐፍ ቅዱስ ላይ አትጨምሩ የምንለው ማርቆስ ለዚህ ነው። ስለዚህ እግዚአብሔር አምላክ ማስተዋልን
ለእናንተም አንድ ነገር ልንገራችሁ። የሞተልህ እሱ ብቻና ብቻ ነው። እሱን ተቀበለው። ማርያም አይደለችም፣ ሚካኤል ጊዮርጊስ አይደለም። ማንም ለአንተ አልሞተም። ማንም ለአንተ ጠበቃ ሊሆን አይችልም። ማንም በዚህ ምድር ላይ ማንንም አምጥተህ ብታስቀምጦ ለአንተ ጠበቃ ዋስ ሊሆን የሚችል የለም። የሞተ አንድ ነው።
እኛ ሚካኤል ሞቶልናል ብለናል።
የሚሰማ ጆሮ ያለው ይስማ ተብሎ ተጽፏል። እባካችሁ ስሙ።
ማርቆስ፣ ሚካኤል ሞቶልናል ብለናል እኛ ኦርቶዶክሶች።
እኔ እኮ እየሰበኩ እኮ ነው፣ እየነገርኩ ነኝ።
ብለናል ብለናል ወይ? ይኸውልህ ሚካኤል ሙቶልናል ብለናል እኛ ኦርቶዶክሶች።
ሚካኤል ያማልዳል ካልክ፣ ጊዮርጊስ ያማልዳል ካልክ፣ ማርያም ታማልዳለች ካልክ እንግዲህ ያው ነዋ።
ሚካኤል ሞቶልናል ብለናል እኛ ኦርቶዶክሶች።
ምን ለውጥ አለ?
ማማለድ ማለት መሞት ማለት ነው።
ለውጡ ካልገባህ ነው መጠየቅ ያለብህ እንጂ ምን ለውጥ አለ ማለት የለብህም። አሁን ይኸውልህ የቤተ ክርስቲያን አስተምሮ ማወቅ አለብህ። ሄደህ ይሄ ነው ችግሩ።
አይኔን እያስወጣሁት ለምን ተራ ወሬ ነው የሚያወራው? ይሄ ተራ የመንደር ወሬ ነው የሚያወራው። እና ማስረጃ ካለ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦርቶዶክስ ልጆች ማርያም አምላክ ነች ያሉበትን ማስረጃ ካቀረብክ ኦ ማርቆስ ትክክል ነህ፣ እገሌ ትክክል ነህ፣ አሃ ብለዋል፣ ስህተት ናቸው እነዛ እልሃለሁ። አይ ሚካኤል እግዚአብሔር ነው አምላክ ነው ያሉበትን ማስረጃ ካቀረብክ አዎ እነዛ ሰዎች ትክክል አይደሉም እልሃለሁ። ጳጳስም ይሁን ሊቀ ጳጳስም ይሁን ምዕመንም ይሁን መምህርም ይሁን እልሃለሁ። ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድም ቀን ሚካኤል አምላክ ነው ብላ አታውቅም። ሚካኤል ሞቶልኛል ብላ አታውቅም። የሞተልኝ ኢየሱስ ነው፣ ያዳነኝ ኢየሱስ ነው ብላ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትናገረው። ያላለችውን ነገር በቃ አታውሩ። ስለዚህ የውሸት ክስ፣ በውሸት ክርስቶስ አይከብርም። በውሸት መድኃኔዓለም አይከብርም። ለዛ ነው ፕሮቴስታንቶች ግን ኢየሱስ ጌታ ነው ብላችሁ ታምናላችሁ ብዬ የምጠይቃችሁ። Anyways ከመውጣቴ በፊት አንዳንድ ነገሮችን ልንገራችሁ። እኛ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አማኞች ነን። ከልጅነት እስከ እውቀታችን ድረስ አንድ የተማርነው፣ አንድ ያወቅነው፣ አንድ የተረዳነው፣ አንድ በእምነት የተቀበልነው እውነት አለን። እርሱም ክርስቶስ ነው። እርሱም መድኃኔ ዓለም ነው። በ40ና በ80 ቀናችን ተጠምቀን መንፈስ ቅዱስን የተቀበልን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውስጥ ያደግን የኦርቶዶክስ ልጆች ነን። የእመቤታችንን፣ የቅዱሳንን፣ የጻድቃንን፣ የሰማዕታትን ክብራቸውን፣ ፍቅራቸውን፣ ጣዕማቸውን፣ ምልጃቸውን የምናውቅ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ነን። ከዚህ ፍቅር የሚለየን ከቶ ማንም የለም። ማንም እኮ ነው የምነግራችሁ። በገድላት በድርሳናት ብትመለከቱ የምታገኙት ቅዱሳኑ ጻድቃኑ ሰማዕታቱም የሚሰብኩት ክርስቶስን እንጂ ስለ ራሳቸው የሰበኩት አንድም ቦታ ላይ አታገኙ። አንድም ቦታ ላይ፣ አንድም ቦታ ላይ። ስለዚህ በገድላትና በድርሳናት የምናምን፣ ገድላትና ድርሳናት መሰረታችን፣ ሕይወታችን፣ ተስፋችን፣ እማንቀዳቸው ጥለን እማንጥላቸው ነገሮች ናቸው። እማንጥላቸው ነገሮች ናቸው። የፈለገ ብትንፈራገጡ እኮ ነው የምነግራችሁ። የፈለገ እንደዚህ በየትኛውም ቅያስ ብትመጡ፣ በየትኛውም አዙሪት ብትመጡ ገድላትና ድርሳናትን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አትጥላቸው። ሕይወታችን ናቸው። በሕይወታችን ውስጥ አስርጽን የከተትናቸው ናቸው። የቅዱሳንን ፍቅር ከልባችን ልታወጡ አትችሉም። በገድላትና ድርሳናት የቅዱሳኑን ፍቅር በልባችን ላይ ያሰረጽንበት ያተምንበት ገድላትና ድርሳናቶች ናቸው። ይህንን ማንም ሊያውቅ የሚገባው እውነትና ሀቅ ነው። እውነትና ሀቅ፣ እውነት የምንዋሻው ምንም ምንም ነገር የለኝም። በውሸት ክርስቲያን እንድትሆኑ አልፈልግም። በውሸት በሐሰት ኦርቶዶክስ እንድትሆኑ አልፈልግም። ዋሽቼ ክርስቲያን እንድትሆኑ ደባብቄ ሸፋፍኜ ኦርቶዶክስ እንድትሆኑ አልፈልግም። እውነትን ተናግሬ ነው ኦርቶዶክስ እንድትሆኑ የምፈልገው። ፕሮቴስታንት ወንድሞች እህቶች የምነግራችሁ ገድላትና ድርሳናት አያስፈልጉኝ አልፈልግም ብለህ ኦርቶዶክስ መሆን አትችልም። የለም። ይህን ሀቅ ውሰዱት፣ ዋጡት። ገድላትና ድርሳናትን አያስፈልጉኝም ብሎ የክርስቶስ መሆን ኢየሱስ ጌታ ነው ማለት አይቻልም። ቅዱሳኑ ጻድቃን ማርያም አታስፈልገኝም ብሎ የክርስቶስ ኢየሱስ ጌታ ነው ልትል አትችልም። እኔ ገድላትና ድርሳናት አያስፈልግም ብሎ ኢየሱስ ጌታ ነው ሊለኝ የሚችል ማንም ሰው አይኖርም፣ ሊኖር አይችልም። በቃ this is a fact። ይሄ እውነት ነው። አይ ገድላትና ድርሳናት እኮ በቃ ቀላል ነገር ናቸው፣ እነሱን አይደለም ዋናው ነገሩ እነሱ አይደሉም። ኢየሱስ ክርስቶስ ጌታ እንደሆነ ብቻ ተቀብለ ኦርቶዶክስ መሆን እንዲህ የሚባል ክርስትና የለም። እኔ ቤተክርስቲያን እኔ እንዲህ የሚለኝ ሰው ለእኔ ክርስቲያን ነው ብዬ አላምንም። ለእኔ እየነገርኳችሁ ለእኔ ክርስቲያን ብዬ አልቀበልም። ሪትዬ እኔ እናት እስከ ዕለቴ ሞቴ እስትንፋሴ እስክጠፋ ድረስ የምመሰክራት እውነትና ሀቅ በገድላትና ድርሳናት፣ አዎ ቤተክርስቲያናችን የተቀበለቻት ገድላትና ድርሳናት የምትቀድ ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የለችም። እውነትም ሀቅም ምንም አይነት ስህተት የለባቸው መጻሕፍት ናቸው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የተቀበለቻቸው ገድላትና ድርሳናት። አይ እነዚህን አልቀበልም ብሎ ክርስቲያን መሆን አይቻልም። አይ የለም፣ እንዲህ አይነት ክርስቲያን የለም። ውሸት ነው። እንደዚህም ካላችሁ ማጭበርበር ነው፣ ውሸት ነው። ገድላትን ሳትቀበሉ፣ ቅዱሳንን ሳትቀበሉ፣ ድርሳናትን ሳትቀበሉ ክርስቲያን መሆን ትችላላችሁ የሚል ካለ የለም። እስከዛሬ አልሰማሁኝም፣ እስከዛሬ ድረስ አልሰማሁኝም። እግዚአብሔር በሚያውቅ የሚል ካለ፣ ነገር ግን እንዲህ የምትሉ እንዲህ አጣማችሁ የምትመጡ ፕሮቴስታንት ወንድሞች እህቶች ስላላችሁ እንዲህ የሚሉ ሰዎች ካሉ እመኑኝ፣ እነዚህ የኦርቶዶክስ ልጆች ሊሆኑ ናቸው። ከኦርቶዶክስ ወገንም አይደለም። ፕሮቴስታንት
ሰማያት ያወርስልን፣ በቤቱ ያቆይልን። ያው እንግዲህ አንተ ከተናገርክ በኋላ መጨመር የምንችለው ሀሳብ እኔ መጨመር በግሌ መጨመር የምንችለው ሀሳብ የለም። ምክንያቱም ትንሽ አንተ አጽንኦት ሰጠህ የተናገርከውን ነገር ማበላሸት ማፍረስ መስሎ ስለሚታየኝ እንዲህ አይነት ሰዎች ይብዙ። እንግዲህ እግዚአብሔር ያክብርህ። እኔ ደስ ብሎኛል። ለማንኛውም ብዙ ጊዜ መናፍቃን ወንድሞቻችንና እህቶቻችን ኢየሱስን ተቀበሉ እያሉ ነው እህቶቻችንና ወንድሞቻችን በብዛት ለመውሰድ የሚመጡት። በሚገርም ሁኔታ አንገታቸውን ዝቅ አድርገው በጣም ትህትና በተሞላበት መንገድ መስለው ነው የሚቀርቡ። እህቶችና ወንድሞች መጠንቀቅ መቻል አለባቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ጌታ አይደለም፣ ኢየሱስ ነጋዴ ነው አላለችም። ኢየሱስ አርሶ አደር ነው አላለችም። ስለዚህ በደንብ ጥንቃቄ ያስፈልጋል። ኢየሱስ እኮ ጌታ ነው ብለን የተቀበልነው እኛ ገና ድሮ እርስዎ እንዳሉት በ40 ቀናችን በ80 ቀናችን ነው መንፈስ ቅዱስን የተቀበልን። ክርስቶስን በማሰብም የኢትዮጵያ ኦርቶዶክስ ቤተክርስቲያን የተለያዩ አጽዋማት አላት። ለምሳሌ ከሰባቱ አጽዋማት መካከል እንኳን ክርስቶስን ብቻ በማሰብ የምትጾመው ጾም አለ። በዚህ በፕሮቴስታንቲዝሙ ዓለም ደግሞ ክርስቶስን ከማሰብ ይልቅ መድረክ ላይ ምንድን ነው ይሄ? አዎ መድረክ ላይ ወጥቶ ሌላ ሌላ ጫጫታ ከመፍጠር ውጭ ኢየሱስ ጌታ ነው እያሉ እንደ በባነር ለጥፎ ከመዞር ውጭ ምንም የምናየው ነገር የለም። ለክርስቶስ ፍቅር ተብሎ የተከፈለ መስዋዕትነት የምናየው የለም። ስለዚህ ከዛ እንኳን መጠንቀቅ መቻል ማየት መረዳት መቻል አለብን። በዓለማዊ ኑሮ ላይ እኮ ገንዘብ ለማግኘት መስራት፣ መድከም፣ መልፋት እንዳለው ሁሉ በመንፈሳዊ ሕይወት ደግሞ ለነፍሳችን ደግሞ ልክ በዛው መሰረት በመንፈሳዊ ሕይወታችን ጠንክረን መልፋት መድከም ይጠበቅብናል። ሱፌን ግጥግጥ አድርጌ እየለበሱ ስቲኪኒ ሱሪ እየለበሱ ከንፈሬን እየተቀባሁ church እያልኩኝ ብመላለስ ክርስቶስን እንደማላገኘው በደንብ መረዳት መቻል አለብኝ። ስለዚህ እኔ ምናልባት እንደ እግዚአብሔር ፈቃድ ወደፊት ይህን ፕሮግራም መከታተል እፈልጋለሁኝ። እግዚአብሔር በቤቱ ያጽናልን ወንድማችንን። እንደው በቃ በጣም ደስ ብሎኛል። ብዙ የምናገረው ነገር ቢኖርም ከአንተ በላይ መናገር ብዙም ስላልፈለግኩኝ እንደው የነገ ሰው ይበለንና ነገም በዚህ አውደ ምሕረት ላይ ተገናኝተን ሀሳቦችን share እንድናደርግ የእርሱ መልካም ፈቃድ ይሆንልን። ሰላም እደሩ። ደህና ሁኑልኝ።
አሜን። ወንድማችን እግዚአብሔር
አሜን። እግዚአብሔር ይስጥልኝ ሚኪዬ፣ በጣም እንወድሃለን። እግዚአብሔር ጠብቅልኝ ወንድማችን። ሁላችሁንም እኔ ኪሩን ይከታተላለሁ ከኋላ ሆኜ አንተንም አኬንም ሁላችሁንም ያለውን ነገር ስለማቅና አንዳንድ ሰዎች አንተ ጋር ገብተው አንዳንድ ጥያቄ ሊያነሱ የሚችሉ ሰዎች ማለት የሚያነሱ ሰዎች የምር መጽሐፍ ቅዱስን ያውቁታል ወይ ያስተውላሉ ወይ? መጽሐፍ ቅዱስን በቂጡ የማይረዳውን የማያውቀውን ሰው ስለ አዋልድ መጽሐፍት አሊያም ስለ ገድላት ብታስተምር ከምኑ ይረዳል? ስለዚህ እኛን ብታስተምሩ፣ ምክንያቱም አምነን ምን ስለምንቀበል ቅዱሳንንም ሐዋርያትንም የመላእክታትንም የነቢያትንም ትምህርት ስለምንቀበል እኛ ብንጠነክርበት የሚል ሀሳብ ነው ያለኝ። ሌላው አንድ መናገር የምፈልገው ነገር ቢኖር የእውነት በርቱ፣ በቃ በጸሎት ማለትም የሚሰሩ ስራ ብዙ አጋንንታዊ ትምህርት የሚያስተምሩትን እና ጋሽ በጌም ሳይቀር እንኳን ሰሞኑ ተናደዋል። በጣም የእውነት በጣም ምን ያህል ተጽዕኖ ፈጣሪ እንደሆነ ይህ ትምህርት መብራን ነው የሚል በቃ እኔ በቃ I don't know ምን ብዬ እንዳለ ነው እንትን ማድረገውና repost ማድረገው ማለትም ደስ ስለሚለኝ ምን ያህል ትምህርቱ እስከዛ ነቅንቋቸው እስከነካ እና በርቱልኝ ሚኪዬ፣ እግዚአብሔር ጠብቅልን፣ ሁላችሁንም እግዚአብሔር ጠብቅልኝ። አመሰግናለሁ። Thank you።
ዳጊ አመሰግናለሁ።
እሺ ሚኪ፣ እኔም አንድ ሀሳብ መስጠት የምፈልገው የእኛ ቤተክርስቲያን ከህገ ልቦና ጀምሮ እግዚአብሔርን በማምለክ ከዛም የኦሪት ስርዓት ላይም እግዚአብሔርን በማምለክ አዲስ ኪዳን ላይም ያው ጀንደረባው ታሪክ ይታወቃል። አሁን እዚህ የምንረበሸው ያለ ነው በምንድን ነው? አውሮፓ ድንገት የባነነ አውሮፓ አለ በሆነ ሰዓት ላይ እና ይሄ ኢየሱስ ጌታ ነው የምትለዋን ይቺ የአዲስ ኪዳኗን ታሪክ ብቻ ይዞ ቁንጽል የሆነ even የመረዳታቸው በጣም ያሳዝናል። አንተ አሁን ቅድም የጠየቅከው ጥያቄ ፓስተሩ ይጸልይልኛል እያለ ያ ፓስተር እንግዲህ ሀሳቡ ምድራዊ ነው፣ የታወቀ ነው። እዚሁ ለሚያበስለው ንግድ፣ ለሚሰራው ንግድ እንደገና ከድንግል ማርያም ጋር እንዲህ አታረግም እንዲህ ታደርጋለች። ሌላ በቃ ያለመረዳት፣ ከፍተኛ ያለመረዳት ነው ያለው። By the way አዚምም ነው ይሄ፣ አዚም አዚም አለ እንጂ ሌላ ምንም እኔ እንደዚህ ብዬ የማስረዳው የምናገረው ነገር የለም። ቤተክርስቲያን ደግሞ በደንብ በትክክል ነው የምታስተምረው። እንደው ሰው ይሄ አይኑ ታስሮ ገንዘብ ብቻ የሚያስብ ሰው ካልሆነ በቀር በጭራሽ የቤተ ክርስቲያን አሁን ስለ ገድላትን ብትሄድ የሐዋርያት ስራ ማለት ገድል አይደለ እንዴ? ምን ልዩነት አለው? እነ ዮሐንስ የሰሩትን እነ ጳውሎስ የሰሩትን የሚናገር መጽሐፍ ገድል ነው። በቃ አንተ እንድታምን የሚያደርግ ነገር እኮ ነው። በቃ ሌላ ነገር አይደለም። ይሄንን ላለመቀበል እና ደግሞ 100% ሀሳባቸው ምድራዊ ነው ስለተባለ ምድራዊ ነገር ብቻ ነው የሚታያቸው በቃ እንጂ ስለ ሰማያዊ ነገር ቢያስቡ ኖሮ እኛ እኮ ጌታ ጋር ብንሄድ እኮ የምናገኘው ድንግል ማርያምን ነው። መጀመሪያ የምናገኘው እኮ መላእክቱን ነው። ከነሱ ጋር ሳትስማማ እንዴት ነው ስለ ጌታ ብቻ ልታስብ የምትችለው? እና ብቻ በርታ፣ ጥሩ ነው። እኔም አለሁኝ፣ እገባለሁ አልፎ አልፎ ሲያስፈልግ መልስም ሲያስፈልግ እገባለሁ። የአቅሜን የማውቀውን ለማስረዳት እሞክራለሁ። በርታ ሚኪ።
አመሰግናለሁ። የአዛኝቷ ልጅ፣ የእመቤቴ ልጅ፣ የድንግል ማርያም ልጅ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እሺ።
እሺ ሚኪ፣ እኔም ልናገር እንግዲህ አንተንም እግዚአብሔር ይባርክ። ክርስቲያን ነን፣ አንድ ነን። ስህተቶች ያሉትን እያረመን እየሄድን ነው። ብዙ ስህተቶች አሁን እየታረሙ ነው። ያው ታርማላችሁ ብዬ ገምታለሁ።
ይሰማል?
ደግሜ ደግሜ ይላለው ሊሰበክ የሚገባ ይሰበክ እናንተ ቤት።
አይ ቆይ ማርቆስ ክርስቲያን ነኝ ላልከው ነገር ተሳስተሃል። ክርስቲያን ነኝ ብለህ አታውራ። ክርስቲያን አይደለም። ክርስቲያን ማለት በክርስቶስ ኢየሱስ ጌትነት አምላክነት የሚያምን ነው ክርስቲያን ሊባል የሚችለው። አንተ ደግሞ ኢየሱስ አማላጅ ነው ብለህ የምታምን ሰው ነህ። ስለዚህ ክርስቲያን አትበለኝ። እኛ ክርስቲያን የምንለው በክርስቶስ ኢየሱስ አምላክነት የሚያምን ነው። ለምን አትረዳንም? ስለዚህ
እሺ ተቀብያለሁ። ያንተን ተቀብዬ እኔ የኔ እንዳውራ። እሺ ልዩነቶች ይኖራሉ። አዎ ይኖራሉ። ልዩነት እያለንም አንድ ነን እያልኩ ነኝ። ልዩነቱን ትተነው በአንድ በሚያደርገን ነገር ላይ ብዙ ብንሰራ ይሻላል ብዬ ገምታለሁ። የሚሰበከው ትታችሁ ማይሰበከውን ብዙ ትሰብካላችሁ። የሚመለከውን ትታችሁ የማይመለከውን ብዙ ታመልኩታላችሁ። የሚሳለውን ትታችሁ ማይሳለውን ብዙ ትስላላችሁ። ስለሆነ እባካችሁ ወደ
ዝም ብለህ
Thank you ሚኪዬ። እንደው ላለማቋረጥ ፈልጌ ነው ዝም ያልኩትና አሁን ለምሳሌ ነገ ሰማዕቱ ቅዱስ ፊቅጦር ዓመታዊ በዓሉ ነው። ይሄ ሙሉ ገድሉን ብናነበው እውነት የሚገርምህ አባቱ ህርማኖስ ይባላል እና ህርማኖስ የዲዮቅልጥያኖስን ጣዖት አምልኮ ተቀብሎ አባቱን ምን አለው? እኔ አንተ ላቆምከው በወርቅ ለሰራኸው ጣዖት አልሰግድም፣ እምሰግደው በመስቀል ላይ ተሰቅሎ ደሙን ላፈሰሰልኝ ስጋውን ለቆረሰልኝ ለመድኃኔ ዓለም ለኢየሱስ ክርስቶስ ነው የምሰግደው ብሎ ሰማዕት የሆነ ነው። ይሄንን ነው የሚያወራው ሙሉ ገድሉ። እኔ ጥቅልል አድርጌ ስነግርህ ውጣ ውረዱን እንደ ፈረስ በልጓም ተለጉሞ ከሶሪያ ወደ ግብፅ መምጣቱን፣ መገረፉን፣ መደብደቡን ስለማን ነው ስትል ስለ ክርስቶስ ነው። ይሄን ሁሉ የሚናገረው ፊቅጦር፣ እኛ እኮ ፊቅጦርን አይደለም እየሰበክን ያለ ነው። ለምሳሌ ማለት ነው። ፊቅጦር ስለ ክርስቶስ የከፈለውን ክርስቶስ የከፈለለትን ዋጋ አስቦ አምላኬ በደል ሳይኖርበት ስለ ሰው ልጅ ብሎ የከፈለውን ትንሿን እስኪ እኔ ልቅመስ ብሎ አምላኬን ስም አልክድም፣ ፈጣሪዬ ነው፣ ሎቱ ስብሐት አማላጄ ሳይሆን ፈጣሪዬ ነው፣ የፈጠረኝ ነው፣ አምላኬ ንጉሴ ነው፣ ለእኔ ብሎ በመስቀል ላይ የተሰቀለ ነው፣ ለአዳም የገባውን ቃል ኪዳን አያጥፍምና ከ5500 ዘመን ከእናቱ ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ
አሁን
የእኛን ስጋ
ገድለ ፊቅጦር ነው የሚለው።
አዎ፣ ገድለ ፊቅጦር።
Okay።
እና ይሄን ሁሉ ታሪክ የሚናገረው ስለ ክርስቶስ እኔ ለጣዖት አልሰግድም በሚል የደረሰበትን መከራ፣ ስለ ክርስቶስ ፍቅር የደረሰበትን መከራ ነው እንጂ እኛ ፊቅጦር አምላክ ነው አንልም። ፊቅጦር ፈጣሪ ነው አንልም። ፊቅጦር ግን ያማልደናል። የሚያማልደን እንዴት ነው? ክርስቶስ ቃል ኪዳን ገባለት። አንተ የኔን ስም አልክድም ብለህ ሞተሃል፣ ተገርፈሃል፣ በመጋዝ ተገዝግዝሃል፣ ብዙ በደል ደርሶበታል። በዛ ምክንያት ግን መድኃኔ ዓለም ኢየሱስ ክርስቶስ መጥቶ ምን አለው? ለአንተ ስምህን የጠራ ዝክርህን ያዘከረ ገድልህን ያነበበውን እምርልሃለሁ አለው። እኛ ደግሞ ክርስቲያን ነን። ይሄንን ደግሞ ከመጽሐፍ ቅዱስ አጣቅሰን እንናገራለን። አብርሃምን ምን አለው? በአንተ ስም የለመነኝን እስከ ሺህ ትውልድ ድረስ እምረዋለሁ አለ። ዘዳግም ላይ ገብተህ አንብበው። ማነህ?
ዘዳግም 9 79 መሰለኝ።
79። አዎ። እንደገናም የዳዊት መዝሙር ላይም ይናገራል። እኛም መጽሐፍ ቅዱሳዊ ይዘን ነው ማብራሪያችን ገድል። ሌላው እንደው ቆይ እንደው ገለጥ ገለጥ እያደረኩ እንደው ላሳይህና ገድላት የክርስቶስ የባህሪ አምላክነትን እንዴት እንደሚገልጹ እንመልከት። እንደው ከፊቅጦር ውጪ።
እስኪ ግን እዛ ላይ ላንሳልህና ገድላት የሚናገሩት ስለተጋደሉት ሰዎች ጀብድ ነው ወይስ ስለ ክርስቶስ ኢየሱስ ነው? ገድላትና ድርሳናት።
አልተሰማኝም ሚኪ፣ ትቆራረጣለህ።
ገድላትና አሁን ገድላት ብለን የምንላቸው ስለነዚህ ሰዎች፣ ገድላቱ ላይ ስለተጻፉት ሰዎች ስለነሱ ጀብዱ ነው የሚናገረው ወይስ ለክርስቶስ ኢየሱስ የከፈሉትን ስለ ክርስቶስ ኢየሱስ ነው የሚሰብኩት? ስለምንድን ነው ገድላት? እስኪ ምናልባት እሱ ላይ የተወሰነ ነገር ብትለው። ምክንያቱም ብዙ ጊዜ በጣም በሚያሳዝንና በሚያሳፍር ሁኔታ ገድላትን እንደው በቃ በጣም ቀለል ቀለል አድርገን እንድናስባቸው እንድንቀበላቸው የሚደረጉ ነገሮች ስለምሰማና ስለማይ ጭምር ነው ይህን ጥያቄ የምጠይቅ። ገድላትና ድርሳናት እንደው በገድላቱ በድርሳናቱ እንኳን ሰዎች ደረታቸውን፣ ግንባራቸውን፣ ወገባቸውን፣ ጀርባቸውን ታሽተው እንኳን ድህነትንና ፈውስን የሚያገኙባቸው በጣም ብዙ ገዳማትንና ቤተክርስቲያናት አድባራትን እናያለን፣ እንመለከታለን። እና ከዚህ አንጻር የተወሰነ ነገር ብትለኝ በጣም ደስ ይለኛል። ምናልባት ከገድላት ጋር የበለጠ ቁርኝት ካለ።
እኔም ደግሞ እኔም የሚጠይቀው እሱን እስኪ አንድ ቦታ ክፈትና አንብብልን። ከመጽሐፍ ቅዱስ ጋር ይጻረናል ወይ አይጻረንም የሚለውን እናያለን። እስኪ አንድ ቦታ እስኪ አንብብልን።
አነብልሃለሁ። ይኸውልህ አሁን አንተ ከአንተ የሚጠበቀው ማለት ነው አይምሮህንና አንደበትህን ነቅለህ ማውጣት ሳይሆን እውነት ነው ወይስ እማርበታለሁ የሚለውን ብቻ አይምሮህን ጥረግ። መጀመሪያ አይምሮህን ብሩሽ አድርገው፣ ከዛ በኋላ እኔ የምልህን ትሰማለህ።
ይቅርታ ይቅርታ ሚኪዬ፣ በድምፁ ነው የለየሁት። ይሄ ሰውዬ እንትና ነው፣ ያማን ነው በየ comment ኡ እየገባ የሚረብ ማርቆስ ገና ከታች ተሳዳቢ
ማርቆስ ነው። ተሳዳቢ ነው። እኔ ገና በድምፁ መጀመሪያው ነው ያወቅኩት እኮ፣ ነግሬዋለሁ።
እሺ እና ሚኪዬ ገድላትን ስናነሳ ገድላትን ስናነሳ የጠየከኝ ጥያቄ
እወደዋለሁ። እኔ ማርቆስ በክፉ እሱ በክፉ ቢያስብ በክፉ አላስብም። እሺ።
ቀጥል ወንድማችን።
እሺ፣ የጠየከኝ ጥያቄ ገድላትን አንስተን ስንነጋገር ወደ መልሱ ሲሄድልህ ምንድን ነው ገድላት አጠቃላይ የሚያወሩት ስለ ክርስቶስ የባህሪ አምላክነት፣ ስለ ቅዱሱ ተጋድሎ ሲናገሩ የተጋደሉበት ምክንያት ምንድን ነው ብለን ስናይ አንደኛ ለጣዖት ስገዱ ሲል አንሰግድም፣ እኛ የፈጠረን አምላክ አለ፣ በባህሪው በመልኩ በአርአያው የፈጠረን አምላክ ስላለን ለእሱ ነው እንጂ የምንሰግደው ለጣዖት አንሰግዱም። ጣዖቱ ሰው የሰራው በሰው ቅርጽ የተመሰለ ወይም በእንስሳ ቅርጽ የተመሰለ፣ አሁን እነ ዜዊስን፣ አጵሎንን፣ አርዳሚስን የመሳሰሉ የዲዮቅልጥያኖስንና የመክሲሚያኖስን ጣዖታት 70 ቅዱስ ጊዮርጊስ የተጋደለ የ70 35ቱ በሴት ምስል 35ቱ በወንድ ምስል ያለውን ስናይ እነዚህ ስግደት የሚገባው ለእነዚህ ጣዖት ነው። እነዚህ ጣዖታት ናቸው እኛን የፈጠሩን፣ እኛን የሚያስተዳድሩን፣ እኛን በጦርም በሀብትም የሚያሳድጉን ብለው እነዚህ ነገስታት ይናገራሉ። ቅዱሳኑ ግን ምን ይላሉ? በፍጹም እኛን የፈጠረን አንድ አምላክ እግዚአብሔር በስም ሶስት የሆነ በግብር በአካል ሶስት የሆነ በባህሪ ዓለምን በመፍጠር ዓለምን በማስተዳደር አንድ የሆነ እግዚአብሔር ነው ብለው ከነገስታቱ ጋር ስለ ክርስቶስ የከፈሉትን እኛ በመስቀል ላይ የተሰቀለው ክርስቶስ ነው እምንሰግድለት እምናመልከው ብለው የተናገሩትን ነው ታሪኩን በሙሉ። ይሄን ከየት አገኘው ብትለኝ የሐዋርያት ስራ ወይንም ግብረ ሐዋርያት ከምዕራፍ 9 እስከ ምዕራፍ 17 ብታይ የቅዱስ ጳውሎስ የታሪክ የጉዞ ሂደቱን ነው በሙሉ የሚናገረው። አሁን ያንን ገድለ ጳውሎስ ማለት ትችላለህ። በቃ ገድላት ላይ ያለውም ያ ነገር ነው። ጳውሎስ የሐዋርያት ስራ ምዕራፍ 9 እስከ 17 ያለውን ታሪኩን ስታይ ጳውሎስ እንዴት በመርከብ ላይ መርከቡ እንዴት እንደተሰበረበት፣ እንዴት እንደተሳደደ፣ እንዴት ከአንዱ ሀገር ወደ አንዱ ሀገር ሲሄድ የደረሰበትን መከራ ይናገራል መጽሐፍ ቅዱስ ላይ። ይሄ ማለት በዛ ዘመን እነዚህ ሰማዕታት ስላልነበሩ በዘመናቸው በነበሩበት ሰዓት ላይ ያደረጉትን ስራ ተጽፏል። ያን ስራ የሰሩት በማን ነው ስንል አንደኛ ክርስቶስ የባህሪ አምላክ አማላጅ አይደለም፣ ፈራጅ ነው። ሲጀመር እኮ የዮሐንስ ወንጌል ምዕራፍ 14 እንደው በንጹህ ልብ ቢያነቡት አብ የሚሰራውን እኔ እሰራለሁ።
ወንድሜ እስኪ አንድ ቦታ ከገድሉ አንብብልን።
ስለእናንተ ቆይ እስኪ አሁን አዳምጠኝ፣ እኔ እመጣልሃለሁ። አሁን የሚኪን እየመለስኩ ነው። የሚኪን ስጨርስ ወደ አንተ እመጣለሁ። ወንድሜ የጠየቀኝን ላብራራና ወደ አንተ እመጣልሃለሁ። ለአንተም አዘጋጅቻለሁ። ይሄንን ቢያነቡ ዮሐንስ 14 ላይ ያለውን በሙሉ ቢያነቡ በእርግጠኝነት ክርስቶስ ሎቱ ስብሐት አማላጅ ነው አይሉ። እና ገድላት የባህሪ አምላክነት ከገድላት አንደበት የባህሪ አምላክነት እንደው በሚለው እናንሳና እንደው እጄ ላይ የገባውን ያንዱን ገድል ላንብብልህ፣ እንደው ስለማ እንደሚናገር ቪዲዮ ላርግና አነብላችኋለሁ። እጄ ላይ የገባው ለማንኛውም የአባታችን የአቡነ አረጋዊ ገድል ነው። ቆይ ቪዲዮ ላርግላችሁና ይታያል ብዬ ተስፋ አደርጋለሁ። ገድለ አቡነ አረጋዊ ዘህዳር ይላል። አብ አባት እንደሆነ፣ ሕይወት ገዢ ወላጅ ላኪ እንደሆነ፣ በቃሉና በመንፈሱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር አብ ስም እናምናለን። ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ ሕይወት የተገኘ እውነተኛ ሕይወት፣ ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት፣ ከእውነተኛ ገዢ የተገኘ እውነተኛ ገዢ፣ በአነዋወሩ በአብ በመንፈስ ቅዱስ ጋር አንድ የሚሆን በአንድ እግዚአብሔር ወልድ ስም እናምናለን። ቅድምና ወይንም ድህሮ፣ መጉደል፣ መጨመር፣ መብዛት፣ ማነስ ሳይኖርበት ከአብ ከወልድ ጋር በአንድነት የሚሰገድለት የሚያስደንቅ ሶስትነት የማይመረመር አንድነት ያለ አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም እናምናለን። በህዳር 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊ የትሩፋቱን ዜና የሚናገር የገድሉ መጽሐፍ ለማንበብ እንጀምራለን። የብፁዕ አባታችን የአቡነ አረጋዊ ጸሎቱ በረከቱ ከወዳጆቹ ጋር እያለ ይቀጥላል። አሁን ስለ አቡነ አረጋዊ ያነሳው ነገር አለ? የለም።
በጣም ጥሩ ነው።
የስላሴ አንድነትንና
ይሄ ገድል ይባላል። ይሄ ገድል ነው። ይሄ አሁን ስለሳቸው ገድል ይባላል።
እንዴ እየነገርኩህ እያነበብኩልህ እና የኔ ነው እና ያንተ ነው።
ይሄንማ እኮ ይሄን እኮ መጽሐፍ ቅዱስ ላይ አለ። ይሄንን አይደለም ስለሳቸው ገድል ንገረን ነው ያልኩክ።
እኮ እና እኔስ ምን አልኩ? የእሳቸው ገድል ማለት እኮ ይኸውልህ ወንድሜ ማርቆስ አዳምጠኝ።
ስለሳቸው ገድል ስለሳቸው ገድል የሚናገረውን አንብብልን።
ይኸው ጥሩ ስም ይዘህ እንትን አትበል። ስለ እሳቸውማ ባነብልህ ምን ይል መሰለህ? ምክንያቱም አሁንም ገልጬ የመጣልኝ ቦታ ላይ አነብልሃለሁ ስለሳቸው። ለምሳሌ አሁን እንደገለጥኩ ይኸውልህ ይታይሃል።
አይ እሱ ችግር የለውም። አንዴ ላውራው ማርክዬ።
አዎ ያንን አንተም የያዝከውን ገድሉን አንብብልን። መዳን በኢየሱስ።
እሺ አነብለታለሁኝ። እሺ thank you። እንግዲህ ይቅርታ interrupt አድርጌላቸው ከሆነ እንግዲህ እየሰማችሁ ቆይቻለሁ። ሚኪንም ሰላም ብያለሁ ወንድማችን።
ሰላምክ ይብዛ አሴ።
እሺ thank you so much። እሺ ወንድማችን አሁን የሆነ ገድል ስታሳየኝ ነበረ። ፊንጣሶር ገድል አይደለ ያሳየህን?
ያነበብኩልህ የአቡነ አረጋዊ ነው።
መጀመሪያ ያሳየኸው አለ።
ያሳየሁ
መጀመሪያ
የቅዱስ ፊቅጦር ነው።
ፍቅጦር አዎ፣ እንግዲህ ስሙን በትክክል ካላየሁኝ። እሺ ለምሳሌ ይሄ ገድል ይኸው ለምሳሌ እዚህ ጋ ያሉ ልጆች ያውቁ ነበረ። እነ ሚኪ እዚህ ያሉ ለምሳሌ 30 ምናምን ልትሆኑ ትችላላችሁ ኦርቶዶክሳውያን። ይህን ገድል ብዙ ሰው ያውቅ ነበር።
ምን ችግር አለው? ብናውቅ ባናውቅ ምን ችግር አለው?
አይ ነው እሱ ነው የምጠቀው። ችግር የለውም ሚኪ፣ እሱ ይመልስልኝ።
ብናውቅ ባናውቅ ምን ችግር አለው?
የሚያውቁት ቆይ ቆይ ቶ ሚኪ፣ የሚያውቁትም አሉ የማያውቁትም አሉ።
መልስ እንጂ አንተ።
አሁን ይህን ቀጥታ ስመልስልህ አሁን
በጣም ጥሩ። እሺ በቃ ይበቃኛል፣ ይበቃኛል።
እሺ ቀጥል።
በጣም ጥሩ። ስለዚህ ይህንን ገድል የሚያውቁ ልጆች ባናቅም ደግሞ ምን ችግር አለ ብለዋል ሚኪ። እንግዲህ ጥሩ ነው። የሚያውቁ ልጆች ይህንን ለዚህ ስዕል ወይ ለምሳሌ ገድል ያላነበቡ እና ምንድን ነው ያላነበቡና ለዚህ ያልዘከሩ፣ ቅድም የሆነ ነገር ብለሃል። ያልዘከረ ምንም ያላደረገ 10 ዓመት ምናምን ነገር ምህረት እንደሚደረግለት ነው የተናገር ካለው እና ይህንን ገድል ደግሞ ያላነበቡ ሰዎች ተጠቃሚ ናቸው፣ አልተጎዱም።
ህፃን ልጅ እንኳን
ወንድማችን ማዳን በኢየሱስ ነው። ሌላ ራሱ ጨምርልሃለሁ።
No no፣ ቆይ ቆይ፣ ችግር የለም።
እዚህ አንገሽግሾ ጠግበህ ትሄዳለህ።
ይሄ ቆይ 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 ቆይ
ከሱ ሌላ ሌላ ጨምርልሃለሁ።
እሺ ቆይ እህትዬ
ሌላ ይሄን ነው ያየህ።
ይህንን ገድል የሚያውቅ ለምሳሌ ሰው
ልንገርህ። እሺ ገብቶኛል ጥያቄ፣ ሰዓት አትግደል።
እሺ።
ገብቶኛል ጥያቄ። ይኸውልህ ይሄ ገድል ለምሳሌ 3000 ኮፒ ነው የታተመው፣ የደረሰው 3000 ሰው ጋር ነው ማለት ነው።
እሺ፣ እነሱ ብቻ ነው የሚድኑት።
ገብቶሃል? አሁን ይሄ የሚድኑት ለሚለው አሁን አንተ ጋር ምን አለ መሰለ፣ አይምሯችሁና አስተሳሰባችሁ ጠባብ ናት። ምክንያቱም እኛ ኢትዮጵያውያን ብቻ እንኳን ይኸውልህ ኢትዮጵያውያን ብቻ ከ800 በላይ ቅዱሳን አሉ። አሁን እነዚህን ሁሉ
ወደኛ ለምን ታመጣለህ?
እስኪ አዳምጠኝ። እኔ ጥያቄህን ሰምቻለሁ አይደለ?
አዳምጥ እንጂ አሰፋ።
አዳምጠኝ። እነዚህን ቅዱሳን አሁን ለምሳሌ ከ800 በላይ ቅዱሳን አሉ። ኢትዮጵያውያን ትውልድ ብቻ ኢትዮጵያ ውስጥ ተወልደው ቅዱስ የሆኑ ቤተክርስቲያን ቅድስና የሰጠቻቸው እነዚህ ሁሉ ቃል ኪዳን አላቸው። አሁን እነዚህ 800ን ታውቃለህ ወይ ብትለኝ እኔ እንኳን በራሴ ወደ 250 ነው የማውቀው። እና እነዛን ስላላወቅኩ አልድንም ማለት ነው አይደለም። ከነሱ የማገኘውን ከነሱ የሚሰጠኝን አድምጠኝ።
አትድንም፣ አትድንም። ግልጽ እኮ ነው፣ አትድንም።
ማን አንተ ማን አትድንም ምናምን የምትለው?
ከነሱ
አሰፋ ስርዓት ይኖር እንጂ ዝም ብለህ አዳምጥ። ጠየቅክ አይደል እንዴ? ከተመለሰልህ ተመለሰልህ፣ ካልተመለሰልህ በቃ አልተመለሰልህም። ለአንተ ዝም ብለህ አዳምጠህ በቃ ጥያቄ ጠይቀሃል፣ በአግባቡ እየመለሰልህ ነው። ቀጥል፣ አትርሳት።
እና ይኸውልህ ወንድሜ መዳኔ እኔ ገና እናትና አባቴ በ40 ቀኔ ሲያጠምቁኝ ከቤተ ክርስቲያን የመንፈስ ቅዱስ ሀብት ሀብተ ወልድ ልጅነቴን ሳገኝ መዳኔን የዛን ቀን ነው የፈጸምኩት።
ሚኪ
ከዛ በኋላ ላለው ግን የኔ የምግባር ስራ ነው። ይሄው ደግሞ ምን ላይ አለ? የያዕቆብ መልእክት ምዕራፍ 4 ላይ አለ። ሃይማኖት ያለ ስራ፣ ስራ ያለ ሃይማኖት ከንቱ ነው። ከስራዎች መሃል አንዱ ምንድን ነው? በኢሳይያስ ትንቢተ ኢሳይያስ ላይ እንደተጻፈው በቅጽሬና በቤቴ የማይጠፋውን ስም እሰጣችኋለሁ ያላቸውን ቅዱሳኖች ማክበር አንዱ የስራ መገለጫ ነው። ምክንያቱም
በጣም ጥሩ፣ በጣም ጥሩ። አዎ ይበቃኛል፣ ችግር የለውም።
አስጨርስኝ።
አንዴ ቆይ ጨርስ፣ አባቴ ጨርስ።
እሺ እግዚአብሔር አምላክ ራሱ ምን አለ? ምን ብሎ ነው የተናገረ? የአብርሃም የይስሐቅ አምላክ ብላችሁ ጠይቁኝ። እንደውም ምንድን ነው ያለው? እኔ አብርሃም ባሪያዬን ሳላማክር የማደርገው ነገር አለን? በውኑ አለን ይላል። ይሄ ማለት ምን ማለት ነው? ለቅዱሳን ክብር እንድንሰጥ ነው። ይሄም ብቻ አይደለም። ኦሪት ዘፍጥረት ምዕራፍ 18 ላይ አብርሃምና ሚስቱ ወደ ጌራራው ንጉስ ተሰደው በሄዱበት ሰዓት ላይ አብርሃም እንዳይሞት እናታችን እንደውም ነገ ቅድስት ሳራ አመት ክብሯ ምንድን ነው ያላት? እናቴ እህቴ በአንቺ ምክንያት እኔ እንዳልሞት ወንድሜ ነው ወይ እኔም እህቴ ናት እላለሁ። ንጉሱ አቤሜሌክ እንደዛ ብሎ ሲነግሩት ታሪኩን ላሳጥረው ግባና አንብበው ታሪኩን። ልክ አቤሜሌክ ጋር ከደረሱ በኋላ አቤሜሌክ ምን አደረገ? የግብፁ ንጉስ የነበረው ተሰዶበት የሄደው አብርሃም አይ እህቱማ ከሆነች ላግባት ብሎ ስለ ሰርጉ ሁኔታ ጉድ ጉድ ሲል በራእይ በህልሙ አቤሜሌክን እግዚአብሔር ምን አለው? የነብይ ሚስት ናትና እንዳትነካት አለው። ወንድሜ እግዚአብሔር አሁን ማን ነው እያወራው ያለው? ማንን ነው? እስኪ መልስልኝ።
በጣም ጥሩ። አይ አበዛኸው እኮ በጣም። እንግዲህ ጠልቃ አትግባ ስለተባልኩ ዝም አልኩና ብዙ አበዛኸው። እኔ የጠየቅኩት ነገር ምንድን ነው መሰለ
እስኪ አይ እኮ ይኸውልህ ወደ አንተ ልመጣልህ ነው።
የኔን
ከመጽሐፍ ቅዱስ ጋር አያይዤ ልመጣልህ ነው። አሁን እችን ብቻ መልስልኝ። መጽሐፍ ቅዱሱ ላይ 18 ስትገባ እግዚአብሔር አቤሜሌክን ምን አለው ነው የሚለው። የጌራራው ንጉስ አቤሜሌክን ምን አለው? የነብይ ሚስት ናትና እንዳትነካት አለው። ማንን ነው እግዚአብሔር እዚህ ጋር እያወራው ያለው? እ?
ኧረ አይገናኝም ወንድማችን፣ አይገናኝም እኮ ሀሳቡ።
እስኪ አዳምጠኝ። ጥያቄ ለምን ጥያቄን አትመልስልኝም? እኔ እንዴት እንደማይገናኝ እነግርሃለሁ። አሁን እኔ የጠየቅኩልህን ብቻ ቀጥታ ንገረኝ።
ግን ደግሞ የኔ ጥያቄ አግኝተሃል አንተ?
ማን
የኔ ጥያቄ ገብቶ ነው ይሄ ሁሉ የምትለው አንተ?
አዎ፣ ስለገባኝ ነው።
የገባ እስኪ ጥያቄ ድገምልኝ። ምንድን ነው አልኩት?
ይኸውልህ ያንተን ጥያቄ እንድመልስልህ እኔ የምጠይቅህን አሁን መልስልኝ። አሁን አንተ በቃ አንድ ቦታ ላይ stop ብለህ ቆመሃል።
እሺ አንድ ብቻ እድል ስጠኝ።
አትቁም።
እሺ ላስተካክል። አንድ ብቻ እድል ስጠኝና ከዛ ትመልስልኛለህ።
መልስልኛ እኮ እድል እንድሰጥህ እኮ መልስልኝ። አሁን አትሸሽ። እየሸሸህ ከሄድክ ፕሮግራሙ እየሰፋ ሰዓቱ ሰዓቱ በቃ ስለዚህ የማሸሽ ከሆነ መልስልኝ።
ኧረ መሸሽ እሱማ ሌላ ነገር ነው።
አሁን አቤሜሌክና እግዚአብሔር ተነጋገሩ።
ሚኪ ሰብሰብ አድርገው እስኪ።
አቤሜሌክና እግዚአብሔር
ጥያቄ ምንድን ነው? እሺ ከዚህ ከገደሉ ጋር አያይዘ ጠይቀኝ። እሺ ምንድን ነው ጥያቄ? ከዚህ ጋር አያይዘ
እኮ የገድሉን እኮ ነው አሁን እየጠየቅኩ ያለሁት። አንተ አሁን ሌላ ሌላ ዓለም ውስጥ ስላለህ ነው። አሁን እኔ የምጠይቅህ እግዚአብሔር አቤሜሌክን የነብይ ሚስት ናትና እንዳትነካ ብሎታል። እግዚአብሔር እንዳትነካ ያለው ማንን ነው?
አንዴ ቆይ አንዴ፣ አንተ የኢየሱስ ክርስቶስን ገድል ሳጨርስ የሰው ገድል እያነበብክ ለምን ትቸገራለህ?
ቆይ ተው፣ አትግባ። ተው ተው።
የኢየሱስን እኮ አልጨረስክም።
አንተ ማነህ? ማርቆስ ስምህ ጥሩ ነበር፣ ግብርህ ግን ሌላ ሆነብን። አንተ ዝም በል እስኪ ወንድሜ፣ የጠየቅኩህን ለምን እስካሁን እኮ ጨርሰን ነበረ። ላለመመለስ ስለፈለክ ነው። አንተ መመለስን ባፈልግ ሰዓት እንዳይሄድ ይኸውልህ፣ እግዚአብሔር አቤሜሌክን እንዳትነካ ያለው አቤሜሌክን ንጉሱን ነው፣ የጌራራውን ንጉስ። ከዛ ምን አለው? ይጸልይልሃል፣ ሂድ ወደሱ እኔም ይቅር እልሃለሁ አለው። እንግዲህ እያወራው ያለው አቤሜሌክ እያለ ለምን ሂድ ወደ አብርሃም ይጸልይልህ አለው? ይኸውልህ ገድል የምናነበው ለዚህ ነው።
Okay፣ እሱ ነው ጥያቄ፣ እሱ ነው ጥያቄ።
የቅዱሳንን ክብር ነበር። አልመልስ አልካ፣ ስመልስልህ ተገለጠልህ አይደል?
ኧረ ጥያቄ ደግሞ ስላላገኘሁት እኮ ነው።
ለነገሩ ይሸፈንባችኋል እኮ።
አሁን ልመልስልህ። እሺ መቼ በአራት ነጥብ ደግሞ ዘጋህና ነው ደግሞ እንደሚመለስልህ። ከዛ አልመለስክም ብለህ ደግሞ ወደ ትንተና የምትገባው።
አሃ እና ምን ላድርግ?
ለምሳሌ በዛ ቦታ ላይ ያው ልንገርህ፣ እሱ ያገልጽ ነው።
ዝም አልካ።
ምንም አይገናኝም አልኩት። ለዛ ነው ንጉሱ አብን በዛ ሰዓት ላይ አብርሃም ደግሞ ስለፈራና ስለደነገጠ ሚስቷን ደግሞ እህቴ ነች ያለው ደግሞ ለዛ ነው። እውነትም ደግሞ እህቱም ነች ሚስቱም ነች ሳራ ማለት ነው። ስለዚህ እህቴ ነች ቆይ ያንን ደግሞ እግዚአብሔር ደግሞ ስለሚያውቅ እግዚአብሔር ደግሞ ከአብርሃምም ጋር ደግሞ ስለነበረ አስጠነቀቀው ንጉሱን።
ታዲያ እኔ ምን አልኩ?
ከዛ በኋላ ካስጠነቀቀው በኋላ እርሱ ደግሞ ለአንተ ይጸልልሃል አለ።
ማን ያስጠነቀቀው ንጉሱን? ቆይ ቆይ፣ ማን ያስጠነቀቀው ንጉሱን?
ቆይ ያስጠነቀቀው እኮ እግዚአብሔር ነው።
እ?
አስጠነቀቀው፣ እንዳትነካው ያለው እግዚአብሔር ነው።
በቃ ስለዚህ እኔ የጠየቅኩህ እኮ እዚህ ጋር ነበረ።
ስለዚህ እሺ አይ እሺ ስማኝ፣ እሺ ስማኝ፣ ስማኝ፣ እሺ ስማኝ፣ እንደሰማሁህ ስማኝ፣ እንደሰማሁህ ስማኝ።
ይኸውልህ ወንድሜ አሃ መች ሰማኸኝ?
እዚህ ላይ እሺ ትንሽ
አንተ እኮ አቋርጠኸኝ ገባህ እንጂ እኮ አልሰማኸኝም።
ቆይ ቆይ ችግር የለውም። አሁን ብቻ ልጨርስና ታወራለህ። አንተ ብዙ እያወራ አንተ እያወራ ስለነበረ ታወራለህ። አሁን
እንዴ እንዴት ነው ችግር የሌለው? እኔ ሀሳቤን ከጥያቄ መጀመሪያ የጠየከኝን ዳር ሳላደርስልህ ሌላ አዲስ አምጥተህ እንዴት ነው እኔ ብዙ ያወራሁትና ተግባብተን ያለፍ ነው። አሁን እኮ አንደኛውን ደረጃ ሳንጨርስ ወደ ሁለተኛው ደረጃ ዘለን እንውጣ እያልክ ነው።
እስኪ
አሁን መጨረሻ ጥያቄ እኮ ጠየከኝ እኮ ለምንድን ነው
ሚኪ እስኪ እኔናስ
ቆይ ወንድሜ ቆይ እስኪ አንዴ
አንዴ እስኪ መሀል ላይ አይ እስኪ አንዴ መሀል ላይ አስታራቂ ሀሳብ እንናገር እኛም።
እሺ።
ሚኪ normally ያነሳው ጥያቄ ያው ወንድማችን በደንብ መልሶታል በሚል መንገድ ብዙ አላየሁትም።
አሁን ሚኪ ያነሳው ጥያቄ እዚህ አንድ ኢየሱስ ጋር ምናምን የሚልም አብሮ ለመናገር የፈለገው ነገር ያለ ይመስለኛል። የገድላት ላይ ያለው ወይም ደግሞ ገድል ላይ የተጻፈው ገድሉ ላይ ያለውን ሰው ለማጀገን ወይም ደግሞ ትልቅነቱን ለማንሳት ነው፣ የክርስቶስን ክብር ለመግለጽ ነው ዋናው ነገር። ገድላት የተጻፉት ክርስቶስ በእነዚህ ሰዎች ላይ አድሮ ምን ደረጃ እንዳደረሳቸውና የክርስቶስን ክብር ለመግለጽ ታስቦ የተጻፈ እንጂ እነዛን አሁን ወንድሞች በተናጠል የምታነሷቸውን ጀግና ናቸው አምልኳቸው የሚል ቤተክርስቲያን አታስተምርም። እንስተካከል። አንድ እሱ ነው። ሁለተኛ ነገር አሁን መዳን በኢየሱስ የሚል የጠየቅከው ጥያቄ እንዴት እንደሆነ ሊገባኝ አልቻለም። ልጁንም ልታናግረው አልቻልክም። እሱ የሆነ ሀሳብ ሲያነሳልህ አንተ ሌላ ሀሳብ ታነሳለህ። ከዛ በኋላ ለጠጣችሁ ለጠጣችሁና ሚኪም ዝም አላችሁ፣ የሚሰበስብ አካልም ጠፋ። ሁላችሁም በየፊናችሁ ሄዳችሁ። እንዲህ መሆን የለበትም። ያልገባንን ነገር ስርዓት ባለው መንገድ ጥያቄውን ማቅረብ በተገቢ መንገድ ወንድማችን ሚኪም ፕሮግራሙን እየመራህ እስከሆነ ድረስ በጣም ሲበተን ያዝ ጨበጥ አድርገህ ማስተካከል መቻል አለብህ ብዬ ነው የማምነው። እና ወንድሜ ቅድም መዳን በኢየሱስ ያልከው ይሄን ገድል ለምሳሌ ያልሰሙ ወይም ይሄን ገድል ያላነበቡ ሰዎች መዳን አይችሉም ማለት ነው አይነት አመለካከት ነው ጥያቄ እያነሳ ያለው አይደለ እንዴ? ጥያቄ እያነሳ ያለው እንደዛ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን ልክ እንደዚህ ገድል ሁሉ ለብዙ ጻድቃን፣ ሰማዕታት፣ ቅዱሳን ቃል ገብቶላቸዋል። በዛ መሰረት ቃል በተገባላቸው መሰረት ጽድቅን የምታገኝበት መንገድ ታገኛለህ። ይሄ ማለት ደግሞ እነሱን አመለክን ማለት አይደለም። አንተ እኮ የአንተ ወንድም ፓስተር ነኝ ብሎ ጸሎት አደርግልሃለሁ፣ እኔ ከክርስቶስ ጋር አስታርቅሃለሁ ብሎ የሚጮሃል አይደለ? እነዚህ ደግሞ ይሄ ፓስተር የምትለው ደግሞ ገና ያልተመሰከረለት ነው። ጻድቃን ይሁን ቅዱሳን ይሁን ሰማዕት ይሁን ገና ምንም ያልተመሰከረለት ስለ እሱ ንጽህና ራሱ በደንብ የማታውቀው አካል አይደል እንዴ?
ትእዛዙዬ ምንድን ነው መሰለህ፣ ቆንጆ ነገር ነው ያነሳው። በጣም እግዚአብሔር ያክብረ። በእውነት በጣም ቆንጆ ነገር። ምናልባት መዳን ወይንም ይሄ አሴ የሚባለው ወንድማችን ከምን አንጻር እንደሚያነሳው understand አደርገዋለሁ። ምክንያቱም የተሳሳተን ሀሳብ ይዞ ነው የመጣው። ምክንያቱም ምን የሚባል ነገሮች አሉ መሰለ፣ ገድላት ሊሳሳቱ ይችላሉ። አሁን አሁን የመጣች ፈሊጥ አለች፣ ፈሊጥ አለ ማለት በቃ ገድላት እንግዲህ እኛ አባቴ እኛ ገድላት እንዴት ያለ መመኪያዎቻችን፣ እንዴት ያለ ኩራቶቻችን እንደሆኑ፣ እንዴት ያለ የመዳናችን ክርስቶስን ያወቅንባቸው ክርስቶስን ያየንባቸው መስታወታችን እንደሆኑ በህይወታችን ውስጥ የገድላትን ጥቅም ያወቅን ሰዎች እናውቃለን። እና አሁን አሁን ምን አይነት ነገር ሰማ መሰለ፣ ገድላት እኮ ሊሳሳቱ ይችላሉ፣ ገድላት ላይ እኮ ስህተት ሊገኙ ይችላሉ ሲባል ሰማና አንድ ነገር ያልተረዳው ነገር አለ። እንኳን ገድላት አይደሉም መጽሐፍ ቅዱስ ላይም ስህተት ሊገኝ ይችላል። መጽሐፍ ቅዱስ ሊሳሳት ይችላል። ለምን? ምክንያቱን ነው። ለምን ሊሳሳት ይችላል የተባለበትን ምክንያት ማወቅ ያስፈልጋል። ይህን understand ይህንን ካለማወቅ የተነሳ፣ ይህንን ካለመረዳት የተነሳ በጣም በሚያሳፍርና በሚያሳዝን ሁኔታ ገድላትን በጣም ሊያንቋሽሿቸው፣ ገድላትን ዝቅ ሊያደርጓቸው፣ ገድላትን ከሰዎች ልብ ውስጥ ፍቀው ሊያወጡ የተነሱበት የሚሄዱበት አካሄድ ስላለ ነው። መጽሐፍ ቅዱስ ላይ የህትመት ስህተት ልታገኝ ትችላለህ። ልክ ፕሮቴስታንቶች እንደሚያደርጉት የተጭበረበረ መጽሐፍ ቅዱስ ልታገኝ ትችላለህ። የተጭበረበረ መጽሐፍ ቅዱስ፣ የተበረዘ ማለት ነው።
ሚኪ በማስረጃ ብናወራ አይሻልም? ሚኪዬ?
ቆይ አንዴ አስዬ። ከዛ ባለፈ ግን ልክ እንደዚሁ ገድላት ላይም ምን ታገኛለህ መሰለ? የተጭበረበረ ገድል ልታገኝ ትችላለህ። የተበረዘ ገድል ልታገኝ ትችላለህ። ይሄ መናፍቃኑ የሚሰሩት ተንኮል፣ ተሐድሷውያን የሚሰሩት የክፋት ሴራዎች ሊገኙ እንጂ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የተቀበለችው መጽሐፍ ቅዱስም ሆነ ገድላት ምንም አይነት የሰናፍጭ ያክል ጥቂት ስህተት እንኳን አታገኝባቸውም። ይገርምሃል። ምክንያቱም መጽሐፍ ቅዱስን በመንፈስ ቅዱስ እርዳታ ነው የተጻፈው፣ ገድላትም የተጻፈው በመንፈስ ቅዱስ እርዳታ ነው። መንፈስ ቅዱስ ስላገዘ ነው። እግዚአብሔር አምላክ ስላገዘ ነው፣ ስለፈቀደ ነው የተጻፈው። ገድላትም ድርሳናትንም በምንም አይነት መንገድ ልትለያቸው አትችልም። የምትለያቸው ወይም የምታስቀምጥባቸው ነገር ምንድን ነው? ክርስቶስን ያየንበት፣ ክርስቶስን የተመለከትንበት፣ ድነታችን የተነገረው በክርስቶስ ኢየሱስ፣ ክርስቶስ ኢየሱስ የመስቀሉን ሞቶ የተሰቀለበትን፣ የሰው ልጆችን ያዳነበትን ሁሉ እያንዳንዱ ነገር የምታገኘው መጽሐፍ ቅዱስ ነው። እነዚህ ገድላትና ድርሳናት ደግሞ ክርስቶስ ኢየሱስ ይህንን የማዳኑን ስራ የሰራበትን ድንቅ ስራቸውን የሚያሳዩበት፣ ቅዱሳኑ፣ ጻድቃኑ፣ ሰማዕታቱ ስለ ክርስቶስ ፍቅር እንዴት መጋደል እንደሚገባን፣ እንዴት በሃይማኖታችን መጽናት እንደሚገባን፣ ማህተባችንን ከምንበጥስ አንገታችንን ብንቆርጥ እንደሚሻለን ያሳዩበት የአንድ ሳንቲም ግልባጮች ናቸው። ምንም ልትለየው የማትችለው፣ ምን ልትነጥለው የማትችላቸው ነገሮች ናቸው። በዚህ የጸና አለት ላይ የምናስቀምጠው ገድላትና ድርሳናት የማንደራደርባቸው የቅዱሳኑ ገድላት፣ የቅዱሳኑ የሰማዕታቱ ገድላት በፍጹም ለሰናፍጭ ያክል የማንደራደርባቸው እንደሆኑ ያልተረዱ ብዙ ፕሮቴስታንት ወንድሞች እህቶቻችን አሉ። እና ከዚህ አንጻር ተነስተው በቃ ገድላትና ድርሳናት እኮ ቀለል አድርገው፣ አባቴ አሴ አንድ እውነት ልንገርህ፣ ገድላትና ድርሳናትን አልቀበልም፣ በክርስቶስ ኢየሱስ አላምንም እንደማለት ነው። ገድላትና ድርሳናትን የማትቀበል ከሆነ በቃ አለቀ። ገድላትና ድርሳናት የማትቀበል ከሆነ፣ የምታጥላላ ከሆነ፣ በገድላትና ድርሳናት ላይ የምታቀረሽ ከሆነ ክርስቶስ ኢየሱስን እንደማትቀበል ማስረገጫ እሱ ነው። ምክንያቱም ቅድም ወንድማችን አትርሳት የተናገረው ነገር አለ። ለቅዱሳኑ እግዚአብሔር አምላክ የከበረውን ቃል ኪዳን ሰጥቷል። ያንን ቃል ኪዳን የምታገኘው በገድላት በድርሳናት ላይ ነው።